እንዴት ዋላችሁ? ዛሬ ምዕራባውያን ሀገሮች ለምንድን ነው ኢትዮጵያ ላይ በዚህን ያህል ደረጃ የዘመቱት የሚለውን ከስር መሰረቱ አንዳንድ ነገሮች ማውራት እንዳለብን አምኜበታለሁ። ምክንያቱም ብዙ ሰው ሁለት አይነት መንገድ የሚያይ አለ። ይሄ ከጊዜያዊ ጥቅም ጋር የሆነች እንደው አጫጭር የዳቦ ፍለጋ ወይም አጫጭር የዚህ ከስትራቴጂ አቀማመጣችን አንጻር ወይንም ደግሞ ከዚህ ከሩሲያ እና ከቻይና ጉዳይ ጋር ከእነኚህ ጋር ብቻ አያይዞ ነገሮቹ በሆነች ነገር ተፈታ በሆነ ነገር የምትስተካከል አድርገው የሚያዩ ሰዎች አሉና በደንብ ከስር መሰረቱ ድረስ ምን ምንድን ናቸው ኢትዮጵያን በዚህ አይነት ደረጃ ጥላቻ እንዲታይ ያደረጋቸው፣ እንዲያዩ ያደረጋቸው የሚለውን ማንሳት አለብን። ስለ ሁለት ነገር፣ አንደኛ ትልልቆች የምንሆንም ሰዎች ብዙ ነገሮች የምናውቃቸዋለን ብለን የምንገምታቸው ግን የምናይበት እይታ በተገቢ መንገድ ያልሆነበት አለ። ማየት ያሉብን ብዙ ነገሮች አሉ። እስከምን ድረስ ጥልቀት እንዳለው የተረዳነው ያልተረዳነው እንኖራለን። አንደኛ። ሁለተኛ ልጆቻችን ማወቅ አለባቸው። በተለይ ለልጆቻችሁ መንገር ያለባችሁን ታሪክ ማስረዳት ያሉባችሁ ነገሮች አሉ። እንደው አሁን ያለው አብዛኛው ወላጅ ቀድሞ እንደነበረው ወላጅ የጠለቀ ግንዛቤ የለውም በነገሮች ሁኔታ፣ በሀገራዊ ጉዳዮችም በምንም እንደቀደሙት እንደነበሩት አይደለንም። ስለዚህ ያንን ጥልቀት ባለበት መንገድ ከተለያየ አቅጣጫ በደንብ አብስለው እንዲያዩት ልጆቻችሁ በደንብ መንገር አለባቸው። የሀገር ቤትም ላለ በውጭም ለሚኖሩም ልጆች መረዳት ያለባቸው ነገር አለ። ምንድን ነው የሆኑት ላለፉት 50 ዓመታት 100 ዓመታት የሆኑ ነገሮች ጋር የተያያዙ ነገሮች አሉት ከኢትዮጵያ እና ከመጪው ጊዜም አንጻር ምንድን ነው የሚለውን እነኚህ ነገሮች ደግሞ በዚህ አይነት ደረጃ እይታችንን ካላሰፋን በስተቀር አሁን ያለውም ትውልድ መጪውም ትውልድ ኢትዮጵያን ለማሳደግም ለማንሳትም ያዳግተዋል። ስለዚህ አንዳንድ ነገሮች መወረስ ያሉባቸው ነገሮች አሉ። የሆኑ ነገሮችን በደንብ መንገር ያለብን ነገር አለ እና ከዚህ አንጻር እንደው ከ background ኡ ተነስቼ የተወሰኑ ነገሮችን ማቅረብ እሞክራለሁኝ። ቀላል ቀጥታ ጽሁፍ አይደለም፣ ግን ሀሳቦችን ነው ማስፈር የምፈልገው፣ ማሳለፍ የምፈልገው። እንግዲህ አሁን ባለንበት ጊዜ ላይ የባይደን አስተዳደር እና ምዕራባውያን በዚህ ደረጃ ለምንድን ነው ኢትዮጵያ ላይ የተነሱት? በምን ደረጃ የጠሉበት ደረጃም ራሱ እጅግ በጣም የሚመር እና የሚዘገንን አካሄድ ነው። ለምሳሌ እንደ ሽብርተኛው ህወሓት ያለ አውሬ ቡድንን በደንብ ያውቁታል እና ኢትዮጵያ በዛ እንድትታመስ እንዴት ፈለጉ? ለምን ፈለጉ? እሱ ካልሆነም ደግሞ እስክትበተን ድረስ ይህን ያህል ድረስ ለምንድን ነው በጥፍራቸው በእግራቸው የመጡት? የመጡበት እና እየሄዱበት ያለው ነገር በጥፍርም በእግርም ነው። በሁሉ ነገር እንድትታወቅ ለማድረግ ነው። በኢኮኖሚ እቀባው በቃ ይሄ የምዕራባውያንን ብቻ እንዲቀበል ብቻ ሳይሆን ኢትዮጵያ ላይ የተነከሰበት ጥርስ ምንድን ነው መሰረቱ የሚለው በደንብ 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 ማየት ያስፈልጋል። በጣም ቀላል ጉዳይ አይደል ስላልሆነ ማለት ነው። እንግዲህ ኢትዮጵያውያንና የአውሮፓ በተለይ ግንኙነት የጀመረው ረጅም ጊዜ ያለን ታሪክ አለን። ረጅም ጊዜ ታሪክ አለን። እንግዲህ ከክርስቶስ ልደት በፊት ኢትዮጵያ ለ3000 ዓመታት ያህል የመንግስትነት ያላት ሀገር ነች። ከ3000 ዓመት በላይ እንደውም እስከ 5000 ድረስ ነው የሚወስዱት ታሪኳን። እና በእነኚህ 5000 በ3000 ዓመታት ለምሳሌ ከንግስት ሳባ ጀምሮ፣ ከቀዳማዊ ሚኒሊክ የንግስት ሳባ ልጅ ከቀዳማዊ ሚኒሊክ ጀምሮ እስከ ቀዳማዊ አፄ ኃይለ ሥላሴ 1966 ዓመተ ምህረት ድረስ ያሉት የኢትዮጵያ ነገስታት እያንዳንዳቸው ስማቸውም የነገሱበትም ዓመተ ምህረት ይታወቃል። ስለዚህ ታሪኳ የታወቀ ነው። ይህንን በደንብ መረዳት አለብን። በዚህ ዘመን ማን ነበረ፣ በዚህ ዘመን ማን የነገሰው ምናምን ቢባል ሁሉም ላይ አለ ታሪኳ ማለት ነው። የክብረ ነገስት ላይ ሁሉም ነገስታት ተመዝግበው የተቀመጡባት ሀገር ነች እና በመንግስትነት ታሪክ ከ3000 ዓመት በላይ በመንግስት ስሪት የምትታወቅ ሀገር ነች። ገና ብዙ ሀገሮች ሳይፈጠሩ ማለት ነው። ስለዚህ ይቺ ሀገር ጋር ነው አሁን የምንነጋገረው። አሁን ለምሳሌ ትናንትና የተባበሩት መንግስታት ጸጥታ ጉዳይ ጸጥታ ምክር ቤት ላይ ስብሰባ ሲደረግ የሚወዱንም የሚጠሉንም የመጀመሪያ የመግቢያ ንግግራቸው በጣም ታሪካዊ የቀደምት ስልጣኔ ባለቤት የሆነች ሀገር ኢትዮጵያ እያሉ እንዴት አድርገው እንደሚገልጹ መግቢያው ላይ የሚወዱንም የሚጠሉንም የሚደንቅ ነው። አንዳንዴ እኛ በዛ ደረጃ አልተረዳነውም፣ የራሳችንን አላወቅነውም። ግን አሁን ምንድን ነው የአውሮፓ መንግስታት፣ ምዕራባውያን እና የባይደን አስተዳደር በኢትዮጵያ ላይ እንደዚህ ጥርሳቸውን የነከሱት? በእውነት አሁን ያለው አስተዳደር የተለየ ጸረ ዲሞክራሲ ሆነባቸው ነው? በእነሱ ጥቅም ላይ ባሰቡት ደረጃስ፣ እንደው በገመቱት ደረጃስ በጥቅማቸው ላይ የሚመጣ መንግስት ሆኖባቸው ነው? እውነት አሁን ጥቅምም እንኳን ብናየው የ interest ን ጉዳይ በዛን ያህል ባሰቡት ደረጃ ላይ ሊሆን እንደማይችል ይታወቃል። ምክንያቱም የሚፈልጋቸው ብዙ ነገሮች አሉ። ከአውሮፓውያን ከአሜሪካም የሚፈልጋቸው እቅዶቹን ሲያወጣ፣ የኢኮኖሚ እቅዶቹን ሲያወጣ እኮ ያዩታል። ያው የሚያቅዳቸው እቅዶች መሰረት የሚያደርጋቸው አንዱ የምዕራባውያንን ግንኙነቱን መሰረት አድርጎ ነው እንጂ በእነሱ ጥቅም ላይ ተጻሮ አይደለም የቆመው። በዚህ ደረጃ ላይ ያደረጋቸው ምንድን ነው የሚለውን በደንብ በደንብ መመርመር ያለብን። ይሄ ከጥቅምና ከስትራቴጂ አንጻር ከን አንጻር ብቻ ማየት የሚገባን አይደለም። ወደኋላ ላይ መነሳት ያስፈልጋል። አንዳንድ ጊዜ ብንወደውም ባንወደውም ብዙ ጊዜ ሰምተነውም ቢሆን በትዕግስት እንድትሰሙኝ ነው የምፈልገው። የማቀርባቸውን በትዕግስት ሰምታችሁ እንድታዳምጡ እፈልጋለሁ። አንዳንዶቹ የምታውቋቸው ቢሆንም ግን መነሳት ስላለባቸው ነው። እንግዲህ 19 በፈረንጆች አቆጣጠር 1884 ላይ በበርሊን የተደረገ አንድ ትልቅ ጉባኤ ነበረ። 1884 ከዛሬ 100 ዓመት በፊት ማለት ነው። ከ130 140 ዓመት በፊት በበርሊን አንድ ስብሰባ ተደርጎ ነበር። ይህ ስብሰባ በታሪክ የአፍሪካን የመቀራመት ታሪክ ይባላል። በኋላ ላይ ብዙ የምመጣላችሁ ታሪኮች አሉ። እስከ 1974 የደርግ ጊዜም በኋላ በህወሓት ኢህአዴግ ዘመንም ያሉ። ስለዚህ በትዕግስት እንድታዳምጡ የሚጠይቃችሁ ለዛ ነው። ይሄ ጉባኤ የአውሮፓ ቅርምት ጉባኤ የሚባል ነው። Scramble of Africa፣ አፍሪካን የመቀራመት ጉባኤ የሚባል ነው እና በዚህ ጉባኤ ላይ የአውሮፓ ሀገሮች አንዱ ያደረጉበት፣ የተለያየ ቦታ የመጡ የአውሮፓ ሀገሮች በርሊን ላይ ተሰብስበው አፍሪካን ለመቀራመት ስለወሰኑ ስንቀራመት ግን እርስ በርሳችን መጋጨት የለብንም እና እዚህ ቁጭ ብለን የአፍሪካን ካርታ አስቀምጠን የትኛውን ሀገር የቱ ይሂድ የትኛው ይሂድ የሚለውን በስምምነት እናጽድቅ ተባብለው የተሰበሰቡበት ስብሰባ ነው። ይሄ በታሪክ ላይ ብታዩት Scramble of Africa Berlin Conference ብላችሁ ጉግልን ብታደርጉት ታሪኩን የምታገኙት ነው 1884 85 ላይ። ስለዚህ ይሄ ጉባኤ በጣም ቁጭ ብለው በሎርድ ማን ስሙን አሁን ስላላስቀመጥኩት ነው፣ በመኖሪያ ቤት እየበሉ እየጠጡ በጣም ረጅም ጊዜ ተወያይተው ቀናት የፈጀ ውይይት አድርገው ነው ውሳኔ ላይ የደረሱና በዚህ መሰረት እንግሊዝ የትኛውን ምዕራብ አፍሪካ ቦታ፣ የትኛውን ምስራቅ አፍሪካ ቦታ፣ ፈረንሳይ የትኛውን ምስራቅ አፍሪካ፣ የትኛውን ምዕራብ አፍሪካ፣ የትኛውን ሰሜን አሜሪካ እንደሚይዙ፣ ደቡብ አፍሪካ ድረስ፣ ደቡብ አፍሪካ፣ ሰሜን አፍሪካ፣ ሁሉም አፍሪካን ነው እንደሚይዙ ከተነጋገሩ በኋላ ነው የቅኝ ግዛት ዘመቻዎቻቸውን ወታደሮቻቸውን ወደ አፍሪካ ከበፊቱ በተለየ ያሰማሩት። ቀደም ብሎ የነበረ ጊዜ ላይ በጣም መሻማት ላይ ነበሩ አፍሪካ። ስለዚህ ግጭቶች ነበሩ በወታደሮቻቸው መካከል። ስለዚህ በዚህ መሰረት ይሄ ጉባኤ ተደረገ። እንደ አውሮፓውያን አቆጣጠር መቼ ነው? 1884 ወይም 1884 ዓመተ ምህረት እንደ አውሮፓውያን አቆጣጠር። ከዛ እንደ አውሮፓውያን አቆጣጠር 1896 ነው ጣሊያን የመጣችው። እኛ 1888 ማለት ነው። ጣሊያን ኢትዮጵያን ወረረች። በምን መሰረት? በዚህ በበርሊኑ ስብሰባ መሰረት አውሮፓውያን ይህንን ቦታ ከዚህ በፊት የኤርትራ ኃይል ደጋውን ቦታ ላይ እየወረረች እየያዘች ስለሆነ ይህንን ለኢትዮጵያ ለኤርትራ፣ ኤርትራና ኢትዮጵያ ለጣሊያን ሰጥተዋል በስምምነቱ መሰረት። ግን ወደ ጅቡቲ ያለውን እንትን ግን ፈረንሳይ ይዟል፣ ሱዳንን እንግሊዝ ይዟል፣ ግብፅን እንግሊዝ ይዟል፣ ኬንያን እንግሊዝ ይዟል፣ ሱማሌን ደግሞ ለሁለት ጣሊያንና እንግሊዝ ተካፍለዋል። እንደዚያ ባለው መሰረት የአድዋ ጦርነት ተጀመረ። ስለዚህ የአድዋ ጦርነት ሲጀመር አውሮፓውያን በሙሉ በየቦታው ላይ በወረሯቸው ቦታዎች ድል ቀንቷቸዋል። ስለዚህ ጣሊያን እንደምታሸንፍም ደግሞ በደንብ ይታወቅ ነበረ፣ ይገመት ነበረ። ደግሞ የጣሊያን ማሸነፍና መሸነፍ ደግሞ እነሱም ላይ የሚያመጣው ጥቁር ነጥብ ነበር። ምክንያቱም ሌሎቹ እየወረሩ ነው ያሉት። ስለዚህ የጣሊያን ብቻ ሽንፈት የሚባል አይደለም። ነገር ግን ምን ሆነ? የምታውቁት ታሪክ ነው። እንደ አውሮፓውያን አቆጣጠር 1896 ወይም በእኛ 1888 የካቲት 23 ቀን በፈረንጆች መጋቢት 2 ቀን የአድዋ ጦርነት ተደረገ። ዳግማዊ አፄ ምኒልክ ህዝቡን አስተባብረው ጦርነቱን ድል አደረጉ። አሁን አድዋ ጦርነትን ስናይ ዝም ብለን አድዋ እንደው በጥቁሮች ድል ምን የምንለው አይደለም። 1884 የተደረገውን፣ ከ15 ዓመት በፊት የተደረገው ስብሰባ ያሳለፈው ውሳኔ አለ በአውሮፓውያን ዘንድ። በዚህ መሀል እነሱ ሌሎች የያዟቸው ቦታዎች አሉ፣ ገና እየያዙ ሊይዙ የሚያስቧቸው ቦታዎች አሉ፣ የአፍሪካ ቦታ። በዚህ መሀል ላይ ጥቁር ነጮቹን አሸነፈ የሚለው ዜና አውሮፓ ደረሰ። ፈረንሳይ ሌሞንድ ጋዜጣ፣ ረጅም እድሜ ያለው ጋዜጣ ፊት ገጽ ላይ፣ በኒውዮርክ ታይምስ፣ የዛን ጊዜ ኒውዮርክ ታይምስን archive ገብታችሁ ብታነቡት ጥቁሩ ሚኒሊክ፣ ጀግናው ሚኒሊክ አሸነፈ፣ ነጮቹን አሸነፈ፣ ጣሊያን ተሸነፈ የሚለው ዜና በመላው አውሮፓ በጋዜጦች ተሰራጨ። ስለዚህ ይሄ ጉዳይ በነጩ ዓለም ላይ ብዙ ረጅም እድሜ አይደለም። አሁን ላለው ትውልድ የሶስት የአራት ትውልድ ወደኋላ ነው። አሁን አያቴ እንትን አድዋ የኔ አያት አድዋ ዘምተዋል። የረጅም ዘመን እኮ አይደለም። አሁን አያቴ አሁን ኖረው ቢሆን ኖሮ ሊነግሩኝ የሚችሉት ታሪክ ነው። ያን ጊዜም የነበረውን ስሜት፣ በተለይ ኢትዮጵያ በዓለም ላይ የፈጠረችውን ስሜትና ውርደት፣ በተለይ በዚህ በቅኝ ገዢው ዓለም ላይ የፈጠረው ስሜት፣ shock የማድረግ ስሜት፣ ከአያቶች ላይ የነበረው ስሜት አሁንም ድረስ እንደ አዲስ የሚያንጸባርቅባቸው ሰዎች አይኖሩም ማለት አይቻልም። አሁን በየትዊተሩ ላይ እየጻፉ ኢትዮጵያን የሚያጥላሉ ሰዎች የረጅም ጊዜ ሽንፈት አይደለም። የአድዋን በድል እንደምናነበው ሁሉ፣ እንደምንዘክረው ሁሉ ያንን ሽንፈት በትልቅ ጥላቻና በቀል የሚያስቡ አሁንም ድረስ አሉ። ሁሉም አይደለም፣ የሚያስቡ ሰዎች አሉ። አሁንም አንዳንድ ጊዜ በህመሙ በኩል ያለውን ህመም ነው ሆነን ስለማንረዳው ድል ባደረገው በኩል አይረዳም ይባላል። አንዳንዴ ምንድን ነው የወጋ ቢረሳ የተወጋ ይረሳ የሚባለው። እኛ ነን እርግጥ የተወጋ ነው፣ ግን በሀሳብ ልዕልና ደግሞ ያንን መጥፎ የሆነውን ስሜት ደግሞ የቅኝ ግዛትን ስሜት ስለወጋ ነው ያ ስሜታቸው አሁንም ድረስ ያለባቸው አሉ። ስለዚህ አድዋ በሚነሳበት ጊዜ ከአድዋ በኋላ አውሮፓውያን በብዙ ነገሮች የጥቅም ጉዳይን፣ የአፍሪካን መቀራመት ጉዳይ ሁሉ ሲያነሱት ይህች ሀገር እንደውም visible መሆኗ ሁሉ ሊያናድድ ይችላል፣ emotional ሊያደርጋቸው ይችላል አንዳንድ ሰዎች። ስለዚህ ይሄ የአድዋ ጉዳይ በደንብ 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 ልናነሳው የሚገባ ጉዳይ ነው። ኢትዮጵያ በአድዋ ብቻ አይደለም። በኋላ እንደምናስታውሰው ከአድዋ ጦርነት በኋላ እኮ ጣሊያን ተመልሶ ሲመጣ ሊበቀሏት ሞክረዋል። ሊበቀሏት ሞክረዋል። ጣሊያን ተመልሶ ሲመጣ ኢትዮጵያ ቀድማ የዓለም ማህበር የሚባለው League of Nation አባል ሆናለች። ይህን ታሪኮች አንዳንድ ብዙዎች የምናውቀው ይመስለናል፣ ግን ለማያውቁ መንገር አለብን። አሁን ደግመን ደግመን ብዙ ልጆቻችን አያውቁም፣ ብዙ ልጆች አያውቁም፣ ትልልቅም ሰው የማይረዳቸው ታሪኮች ይኖራሉ እና ስለዚህ መንገሩና ማስተላለፉ አስፈላጊ ስለሆነ ነው እና በትዕግስት እንድታዳምጡ የምጠይቀው ለዛ ነው። ስለዚህ League of Nation ን መስራች ነች ኢትዮጵያ። League of Nation ን የመሰረተችው እንግዲህ ገና የገባችው ቀዳማዊ አፄ ኃይለ ሥላሴ በአልጋ ወራሽነት እያሉ፣ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት የሆኑት 1923 በኢትዮጵያ አቆጣጠር ጥቅምት 23 ቀን ነው የነገሱት። አሁን አራዳ ጊዮርጊስ የሚባለው ፒያሳ አራዳ ጊዮርጊስ ላይ ነው ንግስናቸው የተፈጸመው። ከዛ በፊት ግን በአልጋ ወራሽነት ተፈሪ መኮንን ተብለው አልጋ ወራሽ ሆነው አውሮፓን ጎብኝተዋል። ኢትዮጵያ ወደ League of Nation ማለት ቀድሞ ከተባበሩት መንግስታት በፊት የነበረው ነው የዓለም ማህበር የሚባለው፣ የእሱ ማህበር እንድትገባ ጥረት አድርገዋል በንግስት ዘውዲቱ ጊዜም። ስለዚህ አባል ነች ኢትዮጵያ። ስለዚህ በ23 1923 ቀን ንጉሠ ነገስቱ በነገሱ በኋላ በ1928 ከ5 ዓመት በኋላ ጣሊያን እንደገና ኢትዮጵያ ወረራት ማለት ነው። ኢትዮጵያ እንደገና ወረራት። በዚህ ጊዜ ንጉሠ ነገስቱ በዓለም ማህበር ጄኔቭ ሄደው ጠይቀዋል። ታውቃላችሁ ታሪኩን። ሄደው በህጉ መሰረት ምንድን ነው ይሄ የዓለም ማህበር አንድ አንቀጽ አለው። ሁልጊዜ አባላት ውስጥ አንዱ ሀገር አንዱን ቢወጋው ይላል። ለምሳሌ ደካማው ሀገርን ኃይለኛው ሀገር ቢወረው ሌሎቹ ሀገሮች በአንድነት ከደካማው ጋር ቆመው ኃይለኛ የሆነውን ሀገር ይዋጉታል የሚል አንቀጽ አለ የተፈራረሙበት። በዛ መሰረት ነው የጠየቋቸው ኃይለ ሥላሴ። ነገር ግን ጄኔቭ ይህን በጠየቁ ጊዜ ሁሉም ክደዋቸዋል። ስለዚህ አውሮፓውያን እንደውም አዳራሹ ውስጥ ሁሉ ጣሊያኖች ሁሉ ገብተው እያፏጩ እንዲረብሹ፣ አዳራሹ ስርዓት የሌለው በመሆኑ፣ ስለዚህ ህዝብና እግዚአብሔር ይህንን የምትሰሩትን ታሪክ ይመለከታሉ ብለው ለእግዚአብሔር እናመለክታለን ብለው በዛው መሰረት ክርክሩ ቆይቶ በኋላ 1940 እንደ አውሮፓውያን አቆጣጠር በእኛ 1935 ላይ፣ ይቅርታ፣ 35 ዓመተ ምህረት ላይ የሁለተኛው ዓለም ጦርነት፣ በእኛ 35 በፈረንጆች 41 ላይ የሁለተኛው ዓለም ጦርነት እየመጣ ስለነበር ጀርመን እና ጣሊያን አንድ ላይ የሆኑ ስለሆነ እንደገና እነ እንግሊዝ ወደ ኢትዮጵያ ጎን ቆመው ኢትዮጵያን አግዘዋታል። ከዛ ኃይለሥላሴ ተመልሰው ወደ ስልጣናቸው መጥተዋል። እንግዲህ ንጉሠ ነገስቱ 1935 በኢትዮጵያ አቆጣጠር ወደ ኢትዮጵያ ሲመጡ እና መንበረ ስልጣናቸውን ወይም አዲስ አበባ የኢትዮጵያን ሰንደቅ ዓላማ መልሰው ከሰቀሉ በኋላ ዓለም ጦርነት ውስጥ ገባ። ትልቁ ጦርነት፣ የተነገረው ጦርነት፣ እሳቸው እግዚአብሔር ይፈርዳል ያሉት ጦርነት በዓለም ላይ መጣ። ስለዚህ ከዛ በኋላ ኢትዮጵያ ምንድን ነው ያደረገችው? ለምሳሌ ጦርነቱ እንዳበቃ በአውሮፓ ረሃብ ገብቷል። በቃ ችጋር ገብቷል። የሚበላ የለም፣ ህዝብ በየቦታው በረሃብ ይሞት ነበር እና ኢትዮጵያ ስንዴ ልካለች ወደ አውሮፓ። እንግሊዝ ረድታለች። ለተቸገሩ ሀገሮች ስንዴ ከኢትዮጵያ እየተጫነ ተልኳል። ግሪኮች ለምሳሌ ረሃብ በነበሩበት ጊዜ ከሁለተኛ ዓለም ጦርነት በኋላ ምግብ ልካ ኢትዮጵያ ረድታለች ግሪክን። እና አሁን ግሪክ አቴንስ ላይ ብትሄዱ የአቢሲኒያ አደባባይ የሚባል አለ። ንጉሱ ተቀምጠው አደባባዩ ጋር ተቀምጠው ረሃብ በነበሩበት ጊዜ ስጋ ሁሉ አስጭነው ወስደው ስጋ ሁሉ ያበሉበት ህዝቡን። እና አሁን እዛ ይሄ አቢሲኒያ አደባባይ የሚባለው አቴንስ ያለው አይቼዋለሁ ቦታውን። ስትመለከቱ ሽማግሌዎቹን ሁሉ ጠይቄያቸዋለሁ። ምንድን ነው አቢሲኒያ የተባለው ለምንድን ነው? እስኪ እኚህን ሽማግሌ ጠይቅ ይሉኛል። ወጣቶቹ ብዙ አይረዱም፣ ግን አቢሲኒያ መሆኑን ታሪኩን ይሰማሉ በጭምጭምታ። ግን ሽማግሌዎቹ ቃል በቃል የነገሩኝ ንጉሱ እዚህ ጋር ተቀምጠው የተቀመጡባት ቦታ ሁሉ አለች፣ አደባባዩ ገበያው ቦታ ላይ ተቀምጠው ግሪኮችን ያበሉበት ቦታ ነው እና እዚህ የበላንበት ነው አቢሲኒያ ቦታ ይባላል። ዙሪያውን ስታዩ ሱቆች አሉ፣ ጥሬ ስጋ ሁሉ ይሸጥበታል። አሁን ያ ታሪካዊ ቦታው ተብሎ ስጋ የሚሸጥበት ቦታ ነው። እና ምን ለማለት ነው፣ ከሁለተኛ ዓለም ጦርነት በኋላ ኢትዮጵያ ረድታለች አውሮፓን ረድታለች። በጣም golden የሚባለው ጊዜ፣ ወርቃማ የሚባለው ጊዜዋ ነበር 1938 40 50 ወደ ኢንዱስትሪው እየገባች ገና ያለችበት፣ ከዚህ ከፊውዳሊዝሙ እንትን እየተላቀቀ ኢንዱስትሪ እያቆጠቆጠ መጣበት ነው። እነ ወንጂ ስኳር፣ ሌሎች ቆቃ ግድብ እነኛ አዳዲስ ገና እየጀመረች ያለችበት ጊዜ ነበር። እና ከዚህ በኋላ ኢትዮጵያ ፊቷን ስላየችው፣ በተለይ አንዳንድ ጽሁፎችን ካያችሁ ቀዳማዊ ኃይለ ሥላሴና አክሊሉ ሀብተወልድ ጠቅላይ ሚኒስትሩ ያደረጓቸው ውይይቶች አሉ እና የሚሰጧቸው ምክሮች አሉ። እንደውም ያን ጊዜ ይሰጧቸው የነበሩት እኛ እኮ ከአሁን በኋላ ወዳጅነታችንን ማጠንከር ያለብን እንደውም ከአፍሪካውያን እና ከዚህ ከላቲን አሜሪካ ህዝቦች ጋር፣ ከተጨቆኑት ጋር ነው። ይሄ አረቡም ዓለም ገና ብቅ ብቅ እያለ ነው፣ መተው የምንችለው አይደለም። እንግዲህ ገና ነዳጅ አላገኙም። ያኔ ድሆች የነበሩበት ጊዜ ነው። አረቦች የሚሰደዱበት ነው ወደ ኢትዮጵያ። ነዳጅ የወጣው 1970ዎቹ 60ዎቹ አካባቢ ስለሆነ ማለት ነው። ስለዚህ ግንኙነታችን ከአፍሪካ ማጠንከር አለብን፣ እንደውም የተጨቆኑትን መርዳት ያለብን የሚል አቋም ኢትዮጵያ ይዛለች። የተጨቆኑትን አፍሪካውያን። እንግዲህ አፍሪካ ያን ጊዜ ሁሉም በሚባል ደረጃ በቅኝ ግዛት ነው የነበረው። በምን መሰረት? 1984 በርሊን ላይ ባደረጉት ስምምነት መሰረት አውሮፓ ወረዋቸው ስለነበር እና ቀዳማዊ ሚኒሊክ ማለት ዳግማዊ ሚኒሊክ አስተባባሪነት ኢትዮጵያ ነፃነቷን ጠብቃ ስለኖረች ያቺ የአምስቱ ዓመቱን ጦርነት አሸንፋ ነፃነቷን መልሳ አግኝታለች። አፍሪካውያን ግን ባርነት ውስጥ ነው ያሉት። ስለዚህ ኢትዮጵያ የአፍሪካ ነፃነት እንቅስቃሴ ጀመረች። ይህ በጣም ለአውሮፓውያንና ለቅኝ ገዢዎች ትልቅ ህመም የሆነ ስራ ነው። በዛን ጊዜ የተሰራው ቀላል የሚመስል ግን ትልቅ ህመም ነው። የአንድ ሰው ሊበላ ያለውን ከእጁ ላይ የማስጣል ያህል ነው ኢትዮጵያ የሰራችው፣ ለእነሱ አስተሳሰብ ማለት ነው። ስለዚህ ይሄ የጸረ ቅኝ ግዛት እንቅስቃሴ ቀላል አልነበረም። በተለይ የጋናውን ኳሜ ንኩማን ጀምሮ እነ የኬንያው ጆሞ ኬንያታን እነ ማንዴላን ሁሉ ወደ ሀገር ቤት እየጠሩ የወታደራዊ ስልጠናም የትምህርት በዛን ጊዜ የነበረው አሁን አዲስ አበባ ዩኒቨርሲቲ ይባል የነበረ፣ አሁን አዲስ አበባ ዩኒቨርሲቲ ይባላል፣ ያኔ ቀዳማዊ አፄ ኃይለሥላሴ ይባል የነበረው ዩኒቨርሲቲ እያስገቡ ሁሉ አሰልጥነዋል። ምክንያቱም ቅኝ ገዢዎች በዋናነት የሰሩበት በአፍሪካ ላይ የ leadership ወይንም ደግሞ የአመራሩ እንዳይወጣ ነው በአፍሪካውያን። ኃይለሥላሴ ደግሞ የሰሩት ምን ላይ ነው? Leadership ኡን ነው የሰሩት፣ አመራሩን ነው የሰሩት። እንደውም አንድ ጊዜ ብዙዎች ይገምቱ የነበረው የአፍሪካውያን የአመራር ፖለቲካ አመራራቸውን ለመያዝ ወይም ለማውጣት ከነሱ ምናልባት በሚሊኒየሙ አካባቢ ላይ ይደርሱ ይሆናል ብለው ግምቶች እንዳሉ አንዳንድ ጽሁፎች ያሳያሉ። የእንግሊዞች ግምት።
ስለዚህ ምንድን ነው ያደረጉት ኃይለስላሴ? ቀጥታ leadership ኡን ነው የሰሩት። ምክንያቱም leadership ኡ እንዳይፈጠር አፍሪካውያን በቅኝ ግዛት ዘመን ብዙ ስራዎችን ሰርተዋል። አንዱ የሚሰሩበት ስራ ትምህርት የተገደበ ነው። ለምሳሌ በኤርትራ በነበሩበት ጊዜ ጣሊያኖች ኤርትራውያን ሊማሩ የሚችሉት እስከ አራተኛ ክፍል ነው። ከዛ በኋላ አይችሉም። ከዛ በላይ መማር የሚችሉት ጣሊያኖች ናቸው። ትምህርት እስከ አራት ይገደባል። ከዛ በኋላ ኩሊ ሆኖ ወይ ትንሽ ነገር እንዲያስተረጉም ወይንም ተጽፎ የሚሰጠውን እንዲያነብ ትእዛዙን ብቻ ነው እንደሚፈለገው። ይሄ በኤርትራ እንኳን የታየ ነው ቅኝ ግዛት ዘመን ላይ። እና ቅኝ ገዢዎች leadership እንዳይወጣ ነው የሰሩ የነበሩት። ኃይለስላሴ leadership ኡን የአፍሪካን አወጧቸው። እዚህ ተደስተዋል ማለት አይቻልም። እዚህ ተደስተዋል ማለት አይቻልም። ስለዚህ ይሄ leadership ን እነ ኳሜ ንክሩማን ከጋና፣ እነ ጆሞ ኬንያታን ከኬንያ፣ እነኝህን እያደረጉ ማንዴላ እንኳን የኢትዮጵያ ፓስፖርት በድብቅ እንዲገቡ ሲያደርጉ እና ስልጠና በኮተቤ እንዲያገኙ አድርገው ሽጉጥ ሰጥተው ተመልሰው ሲገቡ ነው እንደገና የታሰሩት በደረሱባቸው ማንዴላ። ስለዚህ በደንብ ይሄ የነፃነቱን፣ የአፍሪካ ነፃነት መስራት አለብን የሚለው ኢትዮጵያ በጣም ቆርጣ የሰራችበት። ነገር ግን ይህን ስናይ በዚህ ሁኔታ ይደሰታሉ ማለት አንችልም። ትንቅንቅ ነበረ ውስጡን ነበረ። አሁን ብዙ ጊዜ ኃይለስላሴ ከሆነ ከአሜሪካ ጋር ከአውሮፓ ጋር ምናምን categorize ነው የምናደርጋቸው፣ ግን ትንቅንቁ ግን የአፍሪካውያንና ከአውሮፓውያን ጋር የነበረው ነበር። ስለዚህ ይህንን ቂም እስከ ዛሬ ድረስ የለም ማለት አይቻልም። የለም ማለት አይቻልም። ይሄ ከእጃቸው የተፈነቀለ ነገር ነው። ነጥብ ነጥቦቹን ነው ማነሳቸው። ይሄ እንግዲህ በዚህ ሁኔታ ላይ እያለ ምን ሆነ? ከዛ እንደ አውሮፓውያን አቆጣጠር 1960 ዓመተ ምህረት ብቻ፣ በ1960 ዓመተ ምህረት ብቻ በዚህ leadership ኡ ላይ ኢትዮጵያ እገዛ በማድረጓ የተነሳ በአንድ ዓመት ውስጥ 17 የአፍሪካ ሀገሮች ነፃነታቸውን አገኙ። Leadership ኣቸው ወዲያው ወጣ፣ መጠየቅ ቻሉ፣ ህዝቡን mobilize ማድረግ ጀመሩ። የተለያዩ የትግል ስልቶችን እየተከተሉ ሀገራቸውን ነፃ ለማውጣት መስራት ጀመሩ። ስለዚህ ያ leadership ኡን አመራሩ ላይ ስለተሰራ ማለት ነው። ይሄ እንደ አውሮፓውያን አቆጣጠር 1960 ነው የሆነው። እንደ አውሮፓውያን አቆጣጠር 1963 ምን ሆነ? 1963 እንደ አውሮፓውያን አቆጣጠር ደግሞ የአፍሪካ ህብረት አዲስ አበባ ላይ ተመሰረተ። ይህ ማለት 1957 ዓመተ ምህረት በእኛ። እንግዲህ ተመልከቱ፣ በ3 ዓመት ልዩነት ነው 17 ሀገሮችን በአንድ የነፃነት እንዲወጡ አደረገች፣ አገዘች። ከዛ በኋላ በሶስተኛው ዓመት ደግሞ ይህን ነገር ወደ institutional ወይም ወደ ተቋማዊ መልክ ቀየሩት። ወደ ተቋማዊ መልክ ቀየሩት። ይሄ ተቋማዊ መልክ ሲገለጥ ደግሞ የአፍሪካ ህብረት ወጣ ማለት ነው። የአፍሪካ ህብረት አዲስ አበባ ላይ ሲመሰረት አንዱ ዓላማውና አንዱ አንቀጹ ምንድን ነው የሚለው? የአፍሪካ ሀገሮችን ከቅኝ ግዛት ማላቀቅ አንዱ ዓላማው ነው። አሁን ይሄ ነገር በአሁን ጊዜ ላይ ስናየው ቀላል ይመስላል። ያን ጊዜ ግን አሁን ለምሳሌ በአሁኑ እንኳን ባለንበት ዘመን አንድ ሀገር ከእጅ አዙር ቅኝ አገዛዝ ከአሜሪካ አፍሪካንን አላቅቃለሁ ብሎ ቢነሳ ምን ያህል ፈተና እንደሚደርስበት እወቁ። እንኳን በዛን ጊዜ ግን ኃይለስላሴ አፍሪካ ህብረትን የተመሰረተበትን አንዱን አንቀጽ ያደረጉት ይሄንን ነው። ይሄ በጣም ኃይለኛ አንቀጽ ነው። ኃይለኛ አንቀጽ ነው። ቅድም እንዳልኳችሁ ሊጎርሱት ያሉትን ከእጅ ላይ ማስጣል ማለት ነው። የ resource ጉዳይ አለ፣ የሀብት ጉዳይ ነው ከአፍሪካ የሚመዘብሩት። ስለዚህ ከዚህ ሁሉ አንጻር ይህ አንቀጽ ራሱ ከባድ አንቀጽ ነበር። ግን አፍሪካ ህብረት ግን አጽድቆታል። አሁን እስከ አፍሪካ ዩኒየን፣ አፍሪካ ህብረት፣ ምክንያቱም ያለፈውን ዓላማዎቹን ስላሳካ ወደ አፍሪካ ህብረት ትራንዚት እስኪያደርግ ድረስ ይህ አንቀጽ አብሮ የነበረ ነው። እነ ናሚቢያንም ሁሉ ነፃ ያወጣ፣ እነ ዚምባብዌን ሁሉ ነፃ ያወጣ ይሄ አንዱ የአንቀጽ ውሳኔ ነው። ስለዚህ ይሄ አውሮፓውያንንና የቀደሙትን አላስደሰተም። የኢትዮጵያ ስራ፣ ኢትዮጵያ እንደዚህ እንደ ድህነታችን በባዶ እግር እንደመሄዳችን አይደለም የሰራ ነው ለአፍሪካ። በጣም ትልቅ ግዙፍ የሆነ ስራ ሰርተዋል። ያ League of Nation ላይ የከዳትን ዓለም ከተከዱት ከተጨቀኑት ጋር ቆማ ሲበዘብዛቸው የነበረውን አስጥላለች ከጉሮሮ ላይ። በጣም ቀላል ነገር አይደለም። ይሄ ሁሉ አፍሪካ ሀገር ነፃነቱ። ለዚህም ነው አሁን በአፍሪካ ሀገሮች ከ20 30 40 አካባቢ፣ 43 አካባቢ ይመስለኛል ሀገሮች የሰንደቅ ዓላማቸው አንድም በሌላም አረንጓዴ፣ ቢጫ፣ ቀይ ነው የሚታይበት። ትልቅ ነገር ፈጥሯል። ይህን ነገር በደንብ ማሰብ አለብን። ቀደም ብሎ እንዲህ ያላነሳሁላችሁ የአድዋ ጦርነት ጊዜ፣ የአድዋ ድል ጊዜ በዓለም ዜናዎች ሲነገሩ፣ ዓለም በሙሉ ሲሰማው አንዱ ከታዩት ውስጥ የተለያዩ እንቅስቃሴዎችን ላቲን አሜሪካ ላይ ፈጥሯል። አንዱ የአድዋ ድል። ደቡብ አፍሪካ ላይ ጥቁሮች ለልጆቻቸው በቃ እንዲህ የሚባል ጥቁር ሀገር አለና ነፃነታችን እንደሚመጣ ይነገር የነበረ ትንቢት አለና ይሄ ንጉስ አሁን በኢትዮጵያ በኩል እየወጣ ነው፣ እያሸነፈ ነው ነጮችን ተብሎ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማን እያደረጉ ለልጆቻቸው በሙዳይ ውስጥ እያደረጉ አውርሰዋቸዋል። ወደፊት ብንሞትም ይሄ ምልክታችን ነው ብለው ደቡብ አፍሪካ ላይ በሺ የሚቆጠሩ አሁን የጥቁሮች የሚኖሩበት እነ ፖርት ኤልዛቤል የሚባል ደቡብ አፍሪካ ላይ ያሉ deep ላይ የሚኖሩ ህዝቦች አሉ፣ ሰዎች አሉ። እና ደቡብ አፍሪካውያን ያንን ተስፋ እስከ ስንት ጊዜ ድረስ አስቀምጠውታል። እንደውም ቤተክርስቲያኖቻቸውን Anglican church ሆኖ፣ የአንግሊካን ቤተክርስቲያን ሆኖ ግን ከላይ አረንጓዴ፣ ቢጫ፣ ቀይ እየቀቡ የኢትዮጵያ ቤተክርስቲያን እያሉ ሰይመውታል። ውስጡ ግን ያው አንግሊካን ነው፣ ከቁጭታቸው የተነሳ ማለት ነው። በኋላ ደቡብ አፍሪካ ላይ በጣም ቆይቶ በተለይ በቅርብ 1990ዎች ውስጥ ይመስለኛል ጆሃንስበርግ ላይ የኢትዮጵያ ቤተክርስቲያን መጀመሪያ ከግብጾች የነበረውን ምኩራብ ይጠቀሙበት የነበረውን፣ ድሮ እስራኤሎች ምኩራብ ይጠቀሙበት የነበረ ነው። በኋላ ከግብጾች ላይ የገዛችው አሁን ጆሃንስበርግ የሚገኝ የመድኃኔዓለም ቤተክርስቲያን ሲመሰረት ጥቁሮች ያን ጊዜ አያታቸው የሰጧቸውን የኢትዮጵያ ሰንደቅ ዓላማ በሙዳይ ነገር ደብቀው ይሄ አያቴ የሰጠኝ ነበረ ብለው ባርኩልኝ ብለው ጳጳሳቱ ሲመጡ አስባርከዋል። ምን ያህል link ኡ የት ድረስ እንዳለ ተመልከቱ። አሁን እነ ማርቲን በትዊተር ላይ እየጻፉ ኢትዮጵያ ላይ ዘመቻ የሚያደርጉት ደቡብ አፍሪካ ነበር። እሱ ANC አባል ነበር። ANC አባል ነበረ። ምን እያደረገ ነበረ? እሱ ሌላ ታሪክ ነው። ለጥቁሮች ነው እየሰራ ወይ ለአክራሪ ነጮች ነው እየሰራ የሚለው እሱ ሌላ ታሪክ ነው። ግን እነኚህ ቂሞች ሁሉ የሚመጡት እዛ ላይ የኢትዮጵያ ተጽዕኖ ከድሮ ጀምሮ ያለው ተጽዕኖ ምን ያህል ኃይለኛ ሆኖ እንደነቀነቀው የቅኝ ገዢዎችና የእጅ አዙር ቅኝ ገዢዎችን ጥቅም መመልከት አለበት። ዝም ብሎ አይደለም ትዊቱ ላይ ዛሬ ኢትዮጵያን እንደዚህ ነቅሰው የያዙት። እና ደቡብ አፍሪካ ላይ ሁሉ የነበረውንም ተጽዕኖ በትክክል ማየት አለብን። እንግዲህ ከዛ በኋላ ንጉሠ ነገስቱ እስከ 1966 ዓመተ ምህረት በስልጣን ከነበሩ በኋላ 1966 በህዝባዊ አመፁ ተነሳ። ያው ፖለቲካ አመራር አልነበረም። ኢትዮጵያ የምታውቁት የኢትዮጵያ ታሪክ ነው። ብዙ ጥያቄዎች አሉ። አሁን ኢትዮጵያ ላይ ለምሳሌ እነኚህ የስልሳዎቹ መገደል እንዴት፣ ለምን፣ በምን አይነት ስነ ልቦና ነው የተፈጸመው የሚለው ሁሉ የውጭ እጅ አለበት ወይ የለበትም ወይ፣ እነኚህ ላይ ድሮም ቂም ተነክሷል በዚህ በአፍሪካ ላይ በሰሩት ስራ የለበትም አለበትም ወይ፣ ለወደፊቱ ትውልድ ምርምር የምትሆው ነው። ወደፊቱ ትውልድ ተመራምሮ መድረስ ያለበት ጉዳዮች ናቸው። ነገሮችን ግን በደንብ link እያደረገ መነሻዎቹን እንደ አንድ tip እየወሰደ ማየት ይችላል። በኋላ ንጉሠ ነገስቱ ከወረዱ በኋላ የወታደራዊ መንግስት ስልጣን ላይ እንደመጣ ሶማሌ ተስፋፊ ዚያድ ባሬ መንግስት ኢትዮጵያን ለመውረር ተዘጋጀ። ኢትዮጵያን በሚወርበት ጊዜ ቀደም ብሎም ኢትዮጵያ ከአሜሪካ መሳሪያ አዛ ነበረ፣ ከፍላም ነበረ። ነገር ግን እንደ አውሮፓ አቆጣጠር ከ1977 እስከ 81 በስልጣን ላይ የቆዩት የጂሚ ካርተር መንግስት ለኢትዮጵያ ጦር መሳሪያ አልሰጥም አለ። ከለከላት ጦር መሳሪያ። ይሄ አንድ በጣም የበቀል ስራ ነው የተሰራው። ለምሳሌ የተከፈለ ክፍያን አትከለክልም። የተከፈለ ክፍያን መከልከል አይቻልም። ርዕዮተ ዓለሙም ኢትዮጵያ በዛን ጊዜ በነበረው ሁኔታ ወደ socialist ideology አልገባችም። እንደውም የሶሻሊዝምን ideology በዛን ደረጃ ያጠኑ ሰዎች እንኳን የዛን ያህል አሏት ብሎ መናገርም አይቻልም። ራሳቸው ወታደራዊ መንግስት ላይ የነበሩት መኳንንቶች እኮ የሰለጠኑት አሜሪካ፣ እንግሊዝ የወታደራዊ አካዳሚዎች የተማሩ ናቸው። አንዳንዶቹ ትንንሽ ነገሮች አንብበው ይሆናል እንጂ በእልህ ነው በኋላ ኢትዮጵያ ወደዚህ ወደ socialist ideology ገባች የሚሉ ወታደራዊ መንግስት በሌሎቹም በነበሩት እንግዲህ በምሁራኑ እዚህ በነ መኢሶን በነ ምንም ግፊት ላይ ትንሽ አነበብ ባሉት ወደ ሶሻሊዝም ገባች። ነገር ግን የገባት አንዱ የዚህ የተሳሳተ የውጭ ፖሊሲ ነው። የአሜሪካ የተሳሳተ ውጭ ፖሊሲ ቀጥታ automatically እንድታዞር አደረጋት። አሁን ልክ የባይደን አስተዳደር እንደሚያደርገው ማለት ነው። የባይደን አስተዳደር የቂምና የጥላቻ ካልሆነ በስተቀር ኢትዮጵያ በዛን ያህል ደረጃ በአሜሪካ ጥቅም ላይ የሚቆም ነገር የላትም፣ ፈጽሞ የላትም። እያደረገች ያለችውም ነገር የለም፣ የምታደርገውም የለም። ነገር ግን ይሄ ከስር የመጣ ግን internal የሆነ deep rooted የሆነ የጠለቀ ግን ችግር አለ። ይሄ ችግርን በትክክል መረዳት ያስፈልጋል። ኢትዮጵያ በዛ ከተከለከለች በኋላ ከወታደራዊ መንግስት 300,000 በላይ ሚሊሻ አንድ ጊዜ mobilize አድርጎ፣ አሰልጥኖ፣ አዘጋጅቶ ነው የሶማሌን ጦር እስከ ድሬዳዋ ድረስ ደርሶ ነበር። የሶማሌ ጦር በባሌ በኩል መጥቷል። በዚህ በምስራቅ በድሬዳዋ በኩል መጥቷል። በሁሉም በኩል ኢትዮጵያን በተለያዩ አቅጣጫዎች ከቦ ነበር። ነገር ግን የኢትዮጵያ ሕዝብ ባደረገው መረባረብና ተጋድሎ፣ አባት ጡረተኞች ሳይቀሩ አባቶች ዘምተው ኢትዮጵያ ድል አድርጋለች። ይሄ እንግዲህ ያን ጊዜ ባይሆን ኖሮ ግን ኢትዮጵያ በዚያድ ባሬ ወታደር ተወራ እንድትበታተን ተደርጎ ነበር ማለት ነው፣ መሳሪያ በመከልከል። ይሄ እንግዲህ ጂሚ ካርተር የሰራው ነው። ልክ እንደ ባይደን አሁን እያደረጉት ያለው። ከዛ በኋላ እንግዲህ ወታደራዊ መንግስት 17 ዓመት በሚዋጋበት ጊዜ ያው የህወሀትንም የህዝባዊ ግንባር ኤርትራንም የሻዕቢያንም ሁለቱንም የሚደግፉ የምዕራባውያን ነበሩ በሱዳን በኩል እያደረጉ። ይሄ የታወቀ ነው። ያ ሁሉ ጦርነት በደንብ ነዳጅ ሲጨምሩበት የነበረው በፕሮፓጋንዳም በእርስ በርስ ግጭትም እንደገና ደግሞ መፈንቅለ መንግስትም ሙከራ በማድረግ ሁሉ በደንብ የተሳተፉበት ነው። መንግስትን ለማድከም ያን ጊዜ የነበረው የ ideology ግጭቶች ነበሩ። ነገር ግን 1983 ዓመተ ምህረት ላይ ህወሀት ወደ ኢትዮጵያ እየቀረበ ያለ እንግዲህ መንግስቱ ኃይለማርያም፣ ኮሎኔል መንግስቱ እንደተናገሩት ወደ ዚምባብዌ እንዲሄዱ ተደረጉ። ከዛ በኋላ ሴራ ነው የተደረኩት ነው ያሉት። ቃል በቃል የተናገሩት ነው። ወደ ዚምባብዌ እንዲወጣ የተደረገው በሴራ ነው፣ በትክክል በሴራ ነው የተደረገው ብለዋል። እሱን ዝርዝሩን እንግዲህ በደንብ ገብታችሁ ማየት ትችላላችሁ። ከዛ በኋላ እነ ኸርማን ኮሆን ሊያስታርቁ ተቀመጡ ኢትዮጵያና ኤርትራን። ግን በአንድ በኩል ምን እያደረጉ ነበረ? የህወሀትን ጦር ግባ እያሉት ነበረ። ማስታረቅ ከተባለ የሆነ balance የሆነ መፍትሄ ማምጣት የሚባል ነገር አለ። ነገር ግን እዚህ አስቀምጠዋቸዋል። በዛን ጊዜ የነበረውን ወታደራዊ መንግስት ባለስልጣናት፣ በጎን ግን የህወሀትን እንዲቀጥል ካደረጉ በኋላ መግለጫ እንዲሰጥ አደረጉና በጣም ትልቅ ሸፍጥ ተሰርቷል። አሁንም ድረስ በትዊተር እነ ኸርማን ኮሆን ኢትዮጵያን በአሉታዊ እንትን እየሰደቡ ኢትዮጵያን የሚጠሉ ነገሮች ላይ እየሰሩ ነው ያሉት። ይህን በደንብ ማወቅ አለብን። ያን ጊዜ የነበሩ ሰዎች አሁን ኸርማን ኮሆንም በትዊተር ደረጃ ድረስ ማለት ነው። ከዛ በኋላ ምንድን ነው የሆነው? አሁን እንግዲህ 1991 እንደ አውሮፓውያን አቆጣጠር ወይም ለኛ 1983 ዓመተ ምህረት በኋላ ህወሀት ኢትዮጵያን 27 ዓመት ሲገዛ በቁጥር 6% የሚሆነው፣ 94% የሚሆነውን ኢትዮጵያዊ እንዲገዛው ነው የበላይነት ይዞ በወታደራዊውም በጠቅላይ ሚኒስትሩም ቦታ፣ የንግዱም ቦታ፣ የማህበራዊ ቦታዎች እነኝህም በሙሉ በአንድ ብሔር እንዲቆጣጠር ሲደረግ በትክክል ምንም ይሄ ጥርጥር የለውም። እንደውም ግዙፍ የሆነ የኢኮኖሚ ተቋም ኤፈርት የተባለውን ሁሉ የትግራይ ልማት ማህበር በሚልም ሁሉ የተመሰረቱ ግዙፍ ኩባንያዎች ከአፍሪካ አንደኛው ኩባንያዎች እነ አቦይ ስብሐት ራሱ ሲናገሩት የነበረው እንግዲህ ትክክል ነው የሚለው ራሱ ማጣራት እናንተን ቢያስፈልገውም ግን ግዙፍ የሆነ የሀገሪቱን ሀብት ወደ አንድ ጎሳ እየገባ እያለ የዓለም ባንክ እና IMF ያወጧቸው የነበሩት ሪፖርቶች ኢትዮጵያ እያደገች ነው፣ ኢትዮጵያ እየበለጸገች ነው እያሉ ሪፖርቶችን ይለቁልን ነበረ። ግን ድህነት ላይ ከድህነት ድህነት ከድህነት ድህነት እየሄደ ነበር ህዝቡ። ይህም በደንብ ማረጋገጥ ይቻላል። ለምሳሌ የጎዳና ተዳዳሪውን እንኳን ወደ 600,000 ደርሶ ነበር። በአንድ የዛን ጊዜ በመንግስታዊ ባልሆኑ ድርጅቶች በተደረገው ጥናት እንኳን 600,000 በላይ ኢትዮጵያዊ ጎዳና ተዳዳሪ እንዲሆን ተደርጓል። ነገር ግን ይሄ እየሆነ ምንድን ነው እያሉ የነበረው? ኢትዮጵያ እያደገች ነው፣ ኢትዮጵያ እየበለጸገች ነው የሚል ዜና ይለቀቅ ነበረ። ይሄ በጣም የማታለል ስራዎች ናቸው። በተለይ በዛን ጊዜ የነበሩት እድገት እየተባሉ የሚቀርቡት በጣም የሚያሳዝን ነበር። ያው የሰብአዊ ጥሰቱን የምታውቁት ነው። በሺ የሚቆጠሩ ኢትዮጵያውያን ታሰሩ፣ ጋዜጠኞች ታሰሩ፣ ተገደሉ። አንድ ቀን በ1987 ምርጫን ማጭበርበር፣ የህወሓት ማጭበርበር በመቃወም በአዲስ አበባ ብቻ ከ200 ሰው በላይ ተገደለ። በኋላም በተለያዩ ጊዜዎች ብዙዎች ተገድለዋል። ይህንን እንግዲህ ገብታችሁ ምናልባት የአምነስቲ ኢንተርናሽናል ሪፖርት በዚህ ጊዜ በ27 ዓመት የነበረውን ብትመለከቱት ብዙ መረጃዎችን እዛ ላይ ታገኛላችሁ። በኋላ እንግዲህ እንደ አውሮፓውያን አቆጣጠር በ2015 ጀምሮ፣ ከ2010 እንደ ኢትዮጵያ አቆጣጠር በፊት ማለት ከ2008 2009 ጀምሮ ኢትዮጵያውያን በህወሓት ላይ ተነሱ።
አመፅ ተደረገ። ይህ አመፅ ከፍተኛ ሰው ጉልበትን ጨርሷል። በአንድ ቀን በባህር ዳር መርሳት የሌለብን ነገር 50 ሰው በአንድ ቀን ተገድሏል። በዚህ ህዝባዊ አመጾች በኦሮሚያ በተለያዩ ቦታዎች ተገድለዋል። በዚህ በኢሬቻ ዝግጅት ላይ ከ600 ሰው በላይ በአንድ ቀን ተገድሏል። ህወሓት አጋዚ በሚባለው ቡድን እና እነኚህ ሁሉ ሲደረጉ ምዕራባውያን ምንም አላሉም ነበር። በሚገባው ደረጃ ላይ አላገዱም ህወሓትን። አሁን እንደ ጮሁት ያህል አልጮሁም። ሁሉ ህዝብ እያለቀ በአንድ ቀን 600 ሰው live እየሞተ በ live bullet፣ ይሄ በእውነተኛ ጥይት፣ ይሄ ዝም ብሎ የጭስ መበተኛም አይደለም። ሲያልቅ አልተናገሩም። ወለጋ ላይ ህወሓት ሴት እናት በሞተ በወታደር በገደለባት ልጇ አስከሬን ላይ ተቀምጣ እንድትናገር ስትደረግ ይህንን የዘገበው ራሱ የአሜሪካ ሬዲዮ የአማርኛ አገልግሎት ቀጥታ እናትየዋን አግኝቶ የዘገበው እንድትቀመጥ ልጇን ገለው ልጇ አስከሬን ላይ ተቀመጭ ብለው የግፍ ሲሰሩ አሜሪካ መንግስት ያውቅ ነበር። ነገር ግን ምንም አላለም። ይህ ሁሉ በኢትዮጵያ ላይ እየተፈጸመ በጥቁር በሆኑ ቅኝ ገዢዎች ስንገዛና መከራ ሲደርስባት ኢትዮጵያ ምንም አላደረገም ነበር። እንግዲህ ከዛ በኋላ መጋቢት 24 2010 ዓመተ ምህረት የጠቅላይ ሚኒስትር አብይ መንግስት መጣ። ይሄ ደግሞ የመጣው በህዝባዊ አመፁ ነው። ህዝባዊ አመፁ ምን አደረገ? የኃይለማርያም ደሳለኝ ከስልጣን እንዲለቁ አስገደዳቸው። ኃይለማርያም ደሳለኝ በፈቃዳቸው ስልጣናቸውን ለቀቁ። ኃይለማርያም ደሳለኝ በፈቃዳቸው ስልጣናቸውን ሲለቁ ምክር ቤቱ ሰው መተካት ነበረበት። በጣም ፍትጊያ ነበር። በዛ ላይ የምናውቀው ነው። እሱን ታሪክ አሁን አልነግራችሁም። 3 ዓመት ታሪክ ነው። ከዛ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መጡ። ከዛ በኋላ ምን ሆኖ ነው ይህን ያህል እንዲህ ያስመረራቸው? እንደዚህ የአሁን መንግስት በጣም የተለየባቸው ምንድን ነው ነው? አንዳንድ ጊዜ ቁንጽል አድርጋችሁ ብታዩት እንደዛ አይደለም። ታሪኩ ከኋላ የመጣ ግሳንግስ ይዞት ኮትቶት የመጣው ነገር አለ። እየቀጣጠለ እየቀጣጠለ የመጣው ጉዳይ አለ። በዚህ ደረጃ እንዲጠላ የሚያደርጉትን ከኋላ ነው ጀምራችሁ መመልከት ያለባችሁ። እና ይሄንን ጉዳይ በምናይበት ጊዜ እንግዲህ ጠቅላይ ሚኒስትሩ ከመጡ በኋላ በኢትዮጵያ የነበሩ እስረኞች ተፈተዋል። ብዙ ታስረው የነበሩ ማለት የመናገር ነፃነት፣ የመጻፍ ነፃነት፣ እነኚህ ብዙ ነገሮች ፈቅደዋል። ከዛ በላይ የሞቱ ሰዎች አሉ፣ የተገደሉ ሰዎች አሉ። እነኚህ እንዲያደረጉ የነበሩት አሁንም በዚህ በኦነግ ሸኔ የተሰገሰገው እና የህወሓት ደህንነት አብረው እየሰሩት ለመሆኑ ምንም ምንም ያጠራጥር የለም። ከሻሸመኔ እስከ ወለጋ ድረስ የተፈጸሙት ግድያዎች ብሔሮቹ አይደሉም። ኦሮሞ ህዝብ ወይ የአማራ ህዝብ ወይ እንትን ህዝብ አይደለም። እነኚህ click የሚደረጉት ኦነግ ሸኔና የህወሓት በጥምር እየሰሯቸው ያሉት። ለዚህ ላይ ደግሞ እነማን ናቸው ድጋፍ እየሰጡ ያሉት የውጭ ኃይሎች የሚለውን ደግሞ በደንብ መመርመር ይገባል። እንግዲህ ከዚህ በኋላ በፍጥነት ከኤርትራ ጋር ሰላም ሲፈጥሩ ማለት በዚህ ምክንያት ያን ጊዜ የነበረው ሁኔታን ቶሎ ተመልክተው ምዕራባውያን ሳይሆን የኖቤል ኮሚቴው በዓለም ከነበሩ ትልቆቹ ውጥረቶች አንዱ የኢትዮጵያና የኤርትራ ጉዳይ ስለሆነ በዛ ደረጃ በመፈታቱ ጠቅላይ ሚኒስትሩ የኖቤል ሽልማት ታጩ፣ ተሸለሙ። ከዚህ በኋላ ይሄ ሽልማት ሲሰጥ ግን አንድ ማሰብ ያለብን ነገር አለ። ይሄ ሽልማት ሲሰጥ እነኚህ ቂም የያዙት አካሎች እየጮሁ ነበር። ቅድም እንዳልኳቸው ሁሉም አይደሉም ጥላቻ ያለባቸው። የሰው ልጆች በጎ የሚያስብ ዓለም ያለበት ዓለም ነው። የሰው ልጆችን ጥሩነት የሚያስብ ነው። አንድን ሀገር በአንድ ሀገር እና በአንድ ዘር ብቻ ልንወስነው አንችልም። እንግሊዝ በ League of Nation ላይ ኢትዮጵያን ባታግዝ፣ በኋላ እኮ ዘግይታን ብታግዝ፣ ከእንግሊዝ የመጡት ደግሞ እነ ሲልቪያ ፓንክረስት የሚባሉ ደግሞ ከኃይለ ሥላሴ ጋር ቆመው እንግሊዝን ሕዝብ አስተባብረው ኢትዮጵያ በፋሽስት መወጋት የለባትም ብለው እስከ መጨረሻው የታገሉ፣ በኋላም ህይወታቸውም ሲያልፍ እንኳን እነ ዶክተር ሪቻርድ ፓንክረስት፣ ፕሮፌሰር ሪቻርድ ፓንክረስትን፣ አሁን አሉላ ፓንክረስንም ሁሉ የተኩ የልጅ ልጅ ያፈሩ ናቸው። በኋላ ሲሞቱም ኢትዮጵያ ስላሴ ቤተክርስቲያን የተቀበሩ እንግሊዛውያን አሉ። ሰዎች በሰውነታቸው ጥሩ ዓለም ያለበት ነው። ሰዎች እንዲረዱ ማድረግ። በአሁኑ ጊዜ እንኳን እነ ባይደን አስተዳደር እና ምዕራቡ በዚህ ዓለም በኢትዮጵያ ላይ በተነሳበት ጊዜ እነ ጄፈርሰን የመሰሉ ካናዳዊ ጋዜጠኞች አሁንም የሚናገሩ አሉ፣ የሚመሰክሩ አሉ። እና ዓለምን በሙሉ እንደው ኢትዮጵያ ላይ ተደፍቷል የሚል አስተሳሰብ እንዲያዝ አይደለም፣ ግን ስሩን የያዙ ግን የዚህ ችግር ፈጣሪ የሆነ ግን አስተሳሰቦች አሉ። እና ኖቤል ሽልማቱ ሲሰጥ ለምሳሌ ኖርዌይ ላይ እኔ ባለሁበት ስለማስታውስ ማለት ነው፣ ጠቅላይ ሚኒስትሩ ከአዲስ አበባ ወደ ኢትዮጵያ እየመጡ እያለ እነ ኖርዌይ እሳቸውን የሚቃወም ስብሰባ ለማድረግ ሸትል ስብሰባ ይጠሩ ነበር። እና እዛ ስብሰባ ላይ ተነስተው መሸለም የለባቸውም በፍጹም ተሳስቷል ዓለም እያሉ ይጮሁ ነበር። ይሄ የስር ያለው የዛ የግሳንግሱ ስር ያልተቆራረጠ ችግር ያለባቸው፣ በጎ ሀሳብ የሌላቸው፣ አፍሪካ ላይ በጎ ሀሳብ የሌላቸው ሰዎች አሉ። እና እነሱ እስከ መቼ ይቃወሙ ነበር። የእነሱ ድምፅ ነው አሁን networked እየሆነ የምዕራቡን ዓለም እየነቀነቀ ኢትዮጵያ ላይ ስር የያዘ ጥላቻ እንዲያድርባቸው እያደረገ የመጣው ማለት ነው። ስር የያዘ ማለት ምናልባት ትንሽ ተጋኖ ሊሆን ይችላል፣ ግን የቀራቸው ነገር የለም። በእግራቸው በጥፍራቸው ኢትዮጵያ ላይ እየዘመቱ ያሉ። እና ለምንድን ነው ይሄ የሆነው? ይሄን ነገር አሁን የሚያነሱት እንግዲህ በዋናነት የሚነሳው ላይ ላዩን የሚነሳው የትግራይ ያለው ጉዳይ ነው የሚያያይዙት። ግን የትግራይ ጉዳይ ባይመጣም ሌላ አጋጣሚ ይፈልጉ ነበር እንጂ የትግራይ ጉዳይ ብለው አይደለም። ምዕራባውያን ይሄን ነገር ማወቅ አለብን። ይሄ በእንግሊዘኛው immediate cause እና main cause የሚባል አለ፣ root cause የሚባል አለ። Root cause ኡ ያ አይደለም፣ ግን እንደ immediate cause እንደ ቶሎ ፈጣን ምክንያት ግን የትግራይን ጉዳይ ሲያገኙ ቶሎ boom አድርገው ያንን ተጠቅመው ኢትዮጵያን ለመክሰሻ ለመውቀሻ አደረጉት እንጂ በዚህ ደረጃ ላይ ለትግራይ ሕዝብ አስበው አይደለም፣ በፍጹም አይደለም። ይሄ በጣም ግልጽ ነው። የፖለቲካም ሀሁ ነው። ስለዚህ ይሄ ብዙ የሚያምታታ ጉዳይ አይደለም። ነገር ግን እንግዲህ የትግራይ ጉዳይ የተጀመረው እንደምታስታውሱት ከቀደም ማለት ዶክተር አብይ ወደ ስልጣን ከመጡ በኋላ ብዙ ጊዜ ጥረት ተደርጓል። እንደውም ትግራይ መቀሌ ሄደው ሁሉ ንግግር አድርገዋል። የትግራይ ምክር ቤት በትግርኛ ነው ንግግር ያደረጉት፣ ተጨብጭቧል በየሰዓቱ። ከዛም በኋላ አክሱምን ጉብኝት አድርገዋል። ከዛ በኋላ ነገሮች እየተካረሩ ሲመጡም ልዑክ ተልኮ የሽማግሌዎች፣ የጳጳሳት፣ የሸሆች፣ የነጋዴዎች፣ የታዋቂ ሰዎች ልዑክ ሁሉ ሄዶ አነጋግሯቸዋል፣ ለማስታረቅ ሞክረዋል፣ ችግሮችን ለመፍታት። ይህም ሁሉ ሆኖ ግን ችግሮቹን መፍታት አልተቻለም። በራሱ ምርጫ አደረገ። ያው ታሪኩን የምታውቁት ነው። እዚያ ላይ ብዙ ዝርዝር አልሄድም። ግን በጥቅምት 24 2013 ዓመተ ምህረት በኢትዮጵያ መከላከያ ላይ ጥቃት ሲፈጸም ነው ችግሩ የተፈጠረው። በዛን ጊዜ ይሄ እንግዲህ ሀገርን የማፍረስ ስራ ስለነበረ፣ ከዛ በፊት ደግሞ ህወሓት በትክክል እየተዘጋጀ እንደነበር በግልጽ ተናግሯል። በአደባባይ ሰልፍ ሲሰለፍ ነበር። አንድ ቀን እመጣለሁ እያለ ሲፎክር ነበር። በኋላም ደግሞ መብረቃዊ ጥቃት ብለው በጠሩት እነ ሴኩ ቱሬ ራሳቸው ጥቃት እንደፈጸሙ ገልጸዋል። በትክክል አምነዋል። ይሄንን በቅርቡም እነ ጻድቃንም ይህንን ተናግሮታል፣ ከነሱ እንደመጣ ያንን ጉዳይ ጥቃቱ። ስለዚህ በዛ ጉዳይ ኢትዮጵያ ላይ የተፈጠረውን ችግር የምናውቀው ነው። በትግራይ ያለውን ግን ምዕራባውያን በዛ ደረጃ እንዴት ለመቆም ቻሉ የሚለው ኢትዮጵያን እንዳትነሳ የሚፈልጉባቸው ምክንያቶች ስላሉ ነው። ምክንያቶቹን እነግራችኋለሁ በመቀጠል ከጥቂት እንትን በኋላ እነግራችኋለሁ። ለምንድን ነው የሚሉት ላይ እንዲነሱ ያደረጋቸው ነገሮች ከሚሉ የነበረውን background ኡን እንደ background እና እንደ መነሻ የያዙትና ቀጥታ ህወሓትን መደገፍ ጀመሩ። አሁን ህወሓትን ለመደገፋቸው ምንድን ነው ማስረጃው ብሎ የሚጠይቅ ሰው ሊኖር ይችላል። የቱ ጋር የደገፉት እነሱ የሰብአዊ መብት ጉዳይን ያነሱት እንትን ነው ያነሱት። ነጥቦቹን ማንሳት ይቻላል። ለምሳሌ ህወሓት በጥቅምት 24 ላይ ጥቃት መፈጸሙ በ official አላወገዙ፣ በ official አላወገዙ። እንደውም ሊሸፋፍኑት ነው የፈለጉት። ግን በአንዳንድ መረጃዎች ላይ እንደውም ተመስገን ደሳለኝ የጻፈው ታናሿ ብሪታንያ በሚለው አንድ ጽሁፉ ላይ ብታነቡት ቀድመው ይሄ ጥቃት ከመፈጸሙ በፊት አውሮፓ ላይ ይታወቅ እንደነበር፣ እንግሊዝ ላይ ይታወቅ እንደነበር፣ እንደውም አንዳንድ ዝግጅቶች እንደነበሩ ይነግረናል። ያ ጽሁፍ ገብታችሁ አንብቡት። ታናሿ ብሪታንያ የሚል የተመስገን ደሳለኝ ፍትህ መጽሔት ላይ የወጣውን እዛ ላይ በደንብ አድርጎ ቁልጭ አድርጎ አስቀምጦታል። ቀድሞ ይታወቅ ነበረ በውጭ።
ይሄ ጉዳይ እንደሚፈጸም። ያ ማለት ምን ማለት ነው? የመከላከያ ኃይሉ በዛ ደረጃ ሲበተን ኢትዮጵያ ትበተናለች የሚለው ኃይል ይታወቅ ነበር ማለት ነው። የምስራቅ አፍሪካ የጸጥታ ጉዳይ፣ የመበተን ጉዳይ ወይም የራሻና የእንትና ብቻ ጉዳይ አይደለም። ኢትዮጵያ ላይ የተያዘ የተነከሰ ጉዳይ ነው። የተነከሰና እንደ threat የማየት፣ ይሄ እንደ ስጋት የማየት፣ ረጅም ስትራቴጂ ወይም የረጅም ጊዜ እቅዳቸው ውስጥ እንደ ስጋት የማየት ችግር ስለነበረ ነው እንጂ ጉዳዮቹ ይታወቁ ነበር። ስለዚህ አንዱ የሚታወቅበት ለመደገፋቸው አልወቀሱም ይሄንን። በሁለተኛ ደረጃ ላይ የተለያዩ የሳተላይት እና የድጋፍ ሰጪ መሳሪያዎችን አድርሰውላቸዋል። Even አይደለም ከዛ በተለይ አሁን ትናንትና በጀርመን ድምፅ ራዲዮ ላይ የጥቅምት 29 ቀን 2013 ዓ.ም የጀርመን ድምፅ አማርኛ ባስተላለፈው ሬዲዮ ላይ ጌታቸው ረዳ የህወሓቱን ቃል አቀባይ ጠይቆታል። እናመሰግናለን፣ የባይደን አስተዳደር የሞራል ድጋፍ እያደረገልን ነው ብሎ በግልጽ ተናግሯል። አሁን አልደገፍንም ቢባልም የተናገሩት ነገር ማስረጃዎቹ ስላሉ ማለት ነው። የ device ን እነዚህ የተለያዩ ሳተላይት ድጋፍ ለማድረጋቸው በደንብ በግልጽ የታየ ነው። መንግስትም ከአንዳንድ የተባበሩት መንግስታት ሰራተኞችን የሚያወጣበትን አግባብ የገለጸበት ጣልቃ መግባታቸውን ደረጃ ያሳየበት ድጋፍ እንዳለ በደንብ ያሳያል ማለት ነው። ሌላው በኢትዮጵያ መንግስት በተለይ ባለፈው ሰኔ 21 2013 ዓ.ም የኢትዮጵያ ጦር ኃይል መቀሌን ለቆ ወጥቷል። በሁለት ምክንያቶች ነው መንግስት እንግዲህ ለዚህ ለቆ ለመውጣቱ ማለት ነው። አንደኛው ገበሬው የክረምት ወቅት እየገባ ስለሆነ ገበሬው እርሻውን ማረስ ይገባዋል። ሁለተኛ የጽሞና ጊዜ ያስፈልገዋል። የትግራይ ህዝብ ረጋ ብሎ ያስብ፣ ህወሓት ምን ያህል አደጋ ይዞ እንደመጣ የሚያስብበት ጊዜ ያስፈልገዋል እንጂ እኛ ለመቆጣጠር ለመግዛት እንዳልመጣን እንዲረዳው እንፈልጋለን የሚል መልክ ነው የወጣው። ይሄ የምንድን ነው? የአንድ ወገን ተኩስ አቁም አውጆ ነው። ይህንን የተኩስ አቁም ግን አላበረታቱትም፣ አላሞገሱትም። ትንሽ አንዳንድ እንትን ላይ ጥሩ ነው ምናምን የሚል ነው እንጂ በሚገባ ይህን ካለ ሰላም ሊያመጣ የሚችል ነው፣ ለምንድን ነው ይህን ተቀብላችሁ እናንተ የማትሄዱት ብለው ተጽዕኖ አላመጡባቸውም። ጦርነቱ ስለሚፈለግ ማለት ነው። ስለዚህ የባይደንና የምዕራቡ አስተዳደር በዚህ ደረጃ ላይ ጥፋት ሲደርስ ምንም ያለው ነገር የለም። አንዱ የመደገፋቸው ማስረጃ ነው ማለት ነው። በሌላ ደረጃ መንኩል እንደገና ህወሓት ያንን አልፎ የአማራና የአፋርን ከወረረ በኋላ አሁን ከአንድ ወደ 1 ሚሊዮን የሚጠጋ ህዝብ ተጎሳቁሎ፣ ገበሬዎች ተዘርፈው፣ ሴቶች ተደፍረው፣ በአፋር ጭና ተክለ ሃይማኖት እንደነ አፋር በአማራ ጭና ተክለ ሃይማኖት በአፋር ያሉት ሁሉ በቀን እስከ 200 እና 100 ሰዎች በአንድ እየረሸነ፣ አሁን ቅርቡን ኮምቦልቻ ላይ ከ100 ሰው በላይ እየረሸነ ምዕራባውያን አልተቃወሙም፣ ህወሓትን አልተቃወሙትም። አፋር የተገደሉት 107 ህፃናት ነው ይጨምራል። አንድ ቀን 107 ህፃናት ብቻ፣ ሌሎቹ አዋቂዎቹ ናቸው። ጋር ሲጨመር 200 ምናምን በላይ ነው የሚሆነው። ይሄ ሁሉ እየተደረገ አልተቃወሙትም። ምንድነው ኢትዮጵያ ላይ የሚመጡ ነገሮች ላይ የተነከሰ ነገር አለ ከኋላ ስር ጀምሮ። ስለዚህ አንዱ ለመደገፋቸው ሌላው ሶስተኛው ምክንያት፣ አራተኛው ምክንያት ይሄ እንደሆነ እንመለከታለን ማለት ነው። ሌላ ለመደገፋቸው አንዱ መጨረሻው ማስረጃ የምናደርገው የ fake news ወይም የውሸት ዜናዎች ማሰራጨታቸው። የውሸት ዜናዎች ምንም ይሄ ከቁጥር የምናስገባው አይደለም። በ3 ቀን ውስጥ ባልሞላ ጊዜ ውስጥ ከ74 ጊዜ በላይ ነው ስለ ኢትዮጵያ ዜና የተወራው። ባለፈው ሳምንት መጨረሻ ላይ CNN እና አንድ የሶስት የዓለም አቀፍ ድርጅቶች ብቻ ወደ 74 ዜናዎች ለቀዋል። ምንም ባልሆነበት ማለት ነው። ይሄ እንግዲህ የሚወራው ራሱ ልፍጠር ቢሉት እንኳን የሚፈጠር የለም። ነገር ግን አዲስ አበባ ተከባለች፣ አዲስ አበባ እንዲህ ሆናለች፣ ተቃዋሚዎች እንዲህ ሆነዋል፣ እንትኖች እንዲህ እያደረጉ ነው ምናምን እያሉ በመንዛት ማለት ነው። ይህንን ያህል ዜናዎች እና ይሄ አንዱ ዜና የድጋፍ ተኩስ ተደርጎ የተሰጠ ነበረ። እንግዲህ እነኚህ ሁሉ ድጋፍ ለመስጠታቸው ማሳሰብ፣ ከዚህ ሁሉ በተጨማሪ ከዚህ ከፕሮፓጋንዳው ከምኑ በላይ ሌላ ህወሓት መደገፋቸው ማስረጃ የሚሆነው ኢትዮጵያን የማዋከብ ስራው ኢኮኖሚያዊ እቀባንም ሁሉ የያዘ ነው። እኔ ወታደራዊ እቀባ አድርጎባታል የባይደን መንግስት እንደምታውቁት ኢኮኖሚ እቀባዎችን ጀምረዋል፣ የገንዘብ እቀባዎች። ከዛ ሁሉ በላይ ደግሞ ቁልፍ የሆነውን ድሃውን ልንነካ የምንችለው የቱ ነው በሚል በጣም ይሄ የችግሯ ጊዜ ላይ እናንበርክካት በሚል አንጻር ማለት ነው። ይሄ የጭካኔ አንድ ሰው በጣም በታመመበት ጊዜ ላይ የምትሰሩበት ባትወዱት እንኳን በታመመ ጊዜ በንፉቅቅ በሚሄድበት ጊዜ ላይ ዱላ አትመቱበትም። ይሄ የጭካኔ መጨረሻው ደረጃ ነው። ማንም ጠላቱ ቢሆን ማለት ነው። ሊናገረው ይችል ይሆናል። አሁን ግን የተደረገበት ኢትዮጵያ ምንድነው? የአግዋ የሚባለውን የነፃ ቀረጥን በተቸገረችበት ጊዜ ብንይዝባት የበለጠ መከራ ይደርስባታል በሚል 200,000 የሚሆኑ ኢትዮጵያውያን ይጠቀሙበት የነበረ ተቀጥረው የሚሰሩበት የአግዋን የቀረጥ ነፃ አግደናል ብሎ ባይደን መንግስት አስታውቋል። እኒህ 200,000 ውስጥ 80% የሚሆኑት ሴቶች ናቸው ተጠቃሚ የሚሆኑት። እኒህ 200 ሺዎችን በምናነሳበት ጊዜ ቤተሰባቸውን እንደው በአምስት እንኳን ቤተሰብ እንኳን ይደግፋሉ ብለን ብናይ በትንሹ እንግዲህ በኢትዮጵያ ብዙ dependent ብዙ ቤተሰብ ያለበት ሀገር ነው። እስከ 1 ሚሊዮን የሚሆን ህዝብን ለመጉዳት የታሰበ ነው እና ይሄ አግዋን ለማቆም ያሰቡት ከተንኮል የተነሳ ማለት ነው። ኢትዮጵያን በኢኮኖሚ አድቅቆ በለጠ ትሽመደመዳለች በሚል የታሰበ ነው። ስለዚህ እነኚህ ሁሉ ነገሮች ለዲሞክራሲ ተብሎ ለአካባቢ ጸጥታ ለመስጠት ተብሎ ወይም ምስራቅ አፍሪካን ለማረጋጋት ተብሎ የሚደረጉ ሳይሆን ኢትዮጵያን በዚህ ደረጃ ላይ የመንከስ ጉዳይ ነው። እና ምክንያቶቹ ምንድን ናቸው ስንል እንግዲህ ቀደም ብሎ የነበሩትን background ኡን ተመልክተን ማለት ነው። የቅኝ ግዛቱን ለ liberation ያደረገችው ስራ ያንን ወደኋላ ሄዱት የተሰራውን የመጥቀስ እንዳለ ሆኖ አሁን አንዱና ዋናው ፍራቻቸው ኢትዮጵያ ራሷን ችላ ሌላውንም አፍሪካ ታስችላለች ወይም ታነቃለች የሚል ስጋት አለባቸው። አፍሪካውያን በአብዛኛው አፍሪካ ሀገሮችን ብትመለከቱ ከፍተኛ እጅ አዙር ላይ ነው ያሉት፣ ቅኝ ግዛት ውስጥ ነው ያሉት። ለምሳሌ ኢትዮጵያ ውስጥ አንድም የውጭ ባንክ ወይም የአሜሪካ ባንክ፣ የእንግሊዝ ባንክ ላታገኙ ትችላላችሁ። ነገር ግን ሌሎች አፍሪካ ሀገሮች ላይ ስትሄዱ መንገዱ ዳሩ በሙሉ የሚገኘው የእንግሊዝ ባንክ፣ የአሜሪካ ባንክ፣ የራሳቸው ባንኮች ከስረዋል። ስለዚህ ምንድነው በ financial የታሰሩ ናቸው። ኢትዮጵያ ይህንን potential ሏን ያላትን ይዛ ግን ከተመነጠቀች ምሳሌ ትሆንና አድጋ ሌሎችን አፍሪካውያን ታነቃቸዋለች እና አብዮት ታስነሳለች። አብዮት ታስነሳለች። አፍሪካውያን ቅድም እንዳልኳቸው 1960 እንደ ፈረንጆቹ አቆጣጠር ነፃነታቸውን አገኙ። ከዛ በኋላ ያላቸው እድገት ምንድን ነው ያገኘነው ብሎ ሲመረምሩ አሁንም የሚቆጩ ምሁራኖቻቸው አሉ። ምንም እንኳን የትምህርት system ኡ እንደዛ የታሰረ ቢሆንም ይቆጫሉ። እነ ናይጄሪያ ነዳጅ አምራች፣ ከፍተኛ ነዳጅ አምራች ከሆኑ ሀገሮች ውስጥ ናቸው። ህዝባቸው ግን አሁን በድህነት ውስጥ ነው ያለው። ገንዘቦቻቸው አሁንም ያሉት አውሮፓና አሜሪካ ነው እየተሻገረ ያለው። ብዙ ሀገሮች ቁጭት ላይ ነው ያሉት። እነ ጋና፣ እነ ቦትስዋና፣ እነ ዩጋንዳ፣ እነ ኬንያ ብዙ ሀገሮች ምሁራኑ በጣም ከፍተኛ ቁጭት ላይ ነው ያሉት። የሚቀመጡባቸው መሪዎች ግን ለእጅ አዙር ቅኝ አገዛዝ አሳልፏቸው የሰጧቸው ስለሆነ ኢትዮጵያ ግን ይህን ልታደርግ ስለምትችል በተለይ ደግሞ አሁን የጠቅላይ ሚኒስትር አብይ መንግስት የአፍሪካን ሀሳቦች እያጎላ ነው። ኢትዮጵያ ራሷን መቻል አለባት የሚል ነው። በምዕራብ ስር የመውደቅ እንትን የለባትም፣ ራሳችንን የምንችል ታላቅ ሀገር ነን ብሎ ተረድቶታል። በቃ አወቀው ሀገሩን እኮ ነው ታላቅ ሀገር ነን የሚለው። ሌላው ቀርቶ የዚህ የአፍሪካ ልዕቀት ማዕከል የሚባል አሁን ኢትዮጵያ ላይ አዲስ አበባ ላይ የተመሰረተው ተቋም ራሱ አፍሪካውያንን የሚያሰለጥን ነው። ይሄ አሁን ያናደዳቸው ብዙ ሰዎች ብዙ ሀገሮች አሉ አውሮፓውያን። አንደኛ ይሄ የልቀት ማዕከል እጅግ ዘመናዊ ከሚባል ውስጥ ነው። ቻይናም በተወሰነ ደረጃ እገዛ አድርጋበታለች። ውስጡ በአምስት ኮከብ ሆቴል ደረጃ ያለ ስታንዳርድ ያለው ነው። ማረፊያው ልክ ከሸራተን ደረጃ ያለ የተስተካከለ ነው። አሁን በቅርቡም የህዝብ ተወካዮች ምክር ቤት የተመረጡትን ስልጠና ቆይተውበታል። ባለፈው የአዲስ የተሾሙት ሚኒስትሮች ስልጠና ቆይተውበታል። ይሄ ማዕከል ግን የአፍሪካ የልቀት ማዕከል ተብሎ የተቀመጠ ነው እና ይሄንን ራሱ እንኳን በአንድ ምሳሌ ነው የምነግራችሁ እና እንደ አንድ አሉታዊ ነገር ነው የሚታየው እነኝህን እንቅስቃሴዎች አሁን ያለችው እንቅስቃሴ። ስለዚህ ይሄ ያነቃል የሚል ነው። ሌላው ግድቡ ጉዳይ፣ አሁን ግድቡ ሁልጊዜ ከግብፅ ጋር ወይ ከእነ ሱዳን ጋር ብቻ የሚያያዝ አይደለም። ግድቡ ራሱ የ theory የዚህ የ ideological theory መቀየሪያ አንድ shift ማድረጊያ turning point ነው፣ መቀየሪያ point ነው። ለምን አፍሪካውያን አንድን ትልቅ mega project ለመስራት መስራት ያሉባቸው step ኦች ግዴታ ሁልጊዜ የታወቁ ሆነዋል የተለመዱት። ወደ ዓለም ባንክ መሄድ፣ ብድር መቀበል፣ ከዛ መስራት እሱ ሲፈቅድላቸው በእነሱ ባለሙያዎች ማስገምገም፣ እነሱ ያዩላቸውን ትክክል ነው አይደለም እያሉ መሄድ፣ እነኚህ step ኦች ተለምደዋል። ኢትዮጵያ የህዳሴ ግድቡን ወይም እዚህ የአባይን ግድብ የሰራችው ግን ከመጀመሪያው እስከ መጨረሻው ድረስ በራሷ ሀብት ነው። እንግዲህ አባይ ግድብ እስከ ባልተሳሳትኩ 5 ቢሊዮን ዶላር የሚፈጅ ፕሮጀክት ነው።
ይህም ፕሮጀክት ግን በሙሉ የሸፈነችው ከምንድን ነው? 5 ሳንቲም ከውጭ ሳትበደር ነው። ሙሉ በሙሉ በሀገሯ ልጆች ባዋጡት ነው እየሰራች ያለችው። ስለዚህ ይሄ ማለት ምን ማለት ነው? የአፍሪካውያንን አንድን mega project ለመስራት ራሳቸው resource mobilize ያደርጋሉ የሚል አዲስ theory እና ማረጋገጫ ይዞ የሚመጣ ነው። Proof የሚደረግ theory ብቻ አይደለም፣ proof የሚደረግ ሀሳብን ይዞ የሚመጣ ስለሆነ ሌሎች አፍሪካውያንን ያነቃል። ግድቡ ራሱ መክሸፉ ራሱ አንድ ጥሩ ነገር ይዞ የሚመጣዋል። ያለ ዓለም ባንክ እኮ ድሮም ያልተወጠወጠ ውጤቱ ይሄ ነው ብለው እንዲመጻደቁበት የሚያደርግ ስለሆነ ከዛ አንጻር እንኳን ከፍተኛ ቂም ተይዞበታል። ከፍተኛ ቂም ተይዞበታል። ስለዚህ ኢትዮጵያ መነሳቷ ሌሎችን አፍሪካውያን ታነቃለች የሚል ትልቅ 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 ጥላቻ ይዞ መጥቷል። እንግዲህ በአጠቃላይ የምዕራቡ ዓለምና የባይደን አስተዳደር የኢትዮጵያን ዲሞክራሲ ማገዝ ሲገባው፣ እንግዲህ ዲሞክራሲ ከተባለ ኢትዮጵያ አሁን በዚህ ሰኔ ላይ ያደረገችው ምርጫ ያህል ከዚህ በፊት አድርጋ አታውቅም። ምንም መረረም ጣፈጠም ምንም ማለት አንጻራዊ በሆነ መልኩ ሲታይ ህዝብ በቁጭት የወጣበት ነው። ወጥቶም ደግሞ ከመረጠ በኋላ ደግሞ ቅሬታ ያላቀረበበት ነው። ቅሬታዎች ቢቀርቡም አንዳንድ ጣቢያዎች ላይ የተበላሹ ነገሮች አሉ። እነሱም የተስተካከሉበት ሁኔታ ነው ያየነው። የምርጫ ቦርዱም ራሱ ደግሞ ገለልተኛነት በመንግስት ስር ላለመሆኑ በደንብ የተማመነበት ነው ህዝቡ፣ በደንብ የተማመንበት አይተነው በማናውቀው ደረጃ ተቋማዊ አደረጃጀት የታየበት ነው። ስለዚህ ይህንን ዲሞክራሲያዊ ሂደት ግን ምርጫውን ለማድረግ መቼም ምርጫውን ለመታዘብ አውሮፓውያን ምን ብለው እንደነበር ታስታውሳላችሁ። የምርጫ ማለት ታዛቢዎችን ወደ አውሮፓ ወደ ኢትዮጵያ ለመላክ የተለዩ device ኦች ይሄ መገናኛ እንትኖችን ይዘን ካልገባን ሊሆን አይችልም፣ አንዴ ሊሆን አይችልም ተባለ። ኢትዮጵያ መቀጠል ትችላለች። ባሏት ታዛቢዎች አሉ፣ የአፍሪካ ህብረት አለ፣ ፈቃደኛ የሆኑ የግል ታዛቢዎች ከአሜሪካም ከአውሮፓም መጥተዋል፣ ከሩሲያም ተገኝተዋል። እነዚህ ሁሉ በተገኙበት ምርጫው ተደረገ፣ አለቀ፣ አበቃ። ይህንን ግን ዲሞክራሲያዊ ሂደቱን የሚያግዝ ያለን ዲሞክራሲያዊ ሂደታችሁ እንዲህ ነው የሚል ሀገር እንደነ አሜሪካ ያለ ሀገር አሁን ሊደግፏት አልፈለጉም። ስለዚህ ስረ መሰረቱ ምንድን ነው ብሎ በደንብ መረዳት ያስፈልጋል። ስለዚህ በአጠቃላይ ለመረዳት የሚቻለው ምክንያቶቹ ምንድን ናቸው ስንል አራት ምክንያቶችን ማቅረብ ይቻላል። አራት ምክንያቶችን ተናግሬ እጨርሳለሁ። አንደኛው ቅድም ያልኳችሁ የቆየ ቂምና በቀል ያላቸው ተንኮለኛ የሆኑ ሰዎች አሉ። ቂማቸውን ያለቀቁ ከአድዋ ጀምሮ ኢትዮጵያ እያስጣለችን የመጣው እድሎች አለ በእኛ እድገት ላይ ቆማለች ብለው፣ ይህ እንግዲህ አፍሪካውያንን ለነፃነት ስላበቃ ማለት ነው። ይህ ራሱን የቻለ ጥልቅ ምርምርና ስራዎች መሰራት ያለበት ነው። አንደኛው ይሄ ነው። ሁለተኛው የበቀል ስሜቶች አሉ። የበቀል ስሜቶች አሉ። ቅድም ይሄ ያልኳችሁ ይሄን የአፍሪካን ነፃነት የማውጣት ብቻ ሳይሆን ይሄ ተሸናፊነትና ከምድረገጽ እንደውም ለዚህ ለሉላዊነትና ለ globalization የማትመች ሀገር ነች፣ ለ globalization የማትሆን ሀገር ነች የሚል የተሳሳተ እሳቤ እንደ ስጋት የሚያዩ አሉ። ምዕራባውያን ፖለቲከኞች እና ፖሊሲ አውጪዎች ስጋት አድርገው ራሱ አንድ threat ያወጣል። ግን ኢትዮጵያ በዛ ደረጃ ስጋት የላትም፣ ስጋት አይደለችም። እንደ ስጋት የማየት ሁኔታዎች አሉ። ይሄ ሁለተኛው። በሶስተኛ ደረጃ ላይ ቅድም እንዳልኳቸው ራሷን በራሷ ችላ ከተነሳች ሌሎች አፍሪካውያንን ታነቃለች። አሁን ያለውን የእጅ አዙር ቅኝ አገዛዝ ችግሮችን ሁሉ ላይ መፍትሄ የሚሰጥና አፍሪካን አዲስ አብዮት ልታስነሳ ትችላለች። ይሄ አዲስ አብዮት ደግሞ አፍሪካውያንን ወደ አዲስ ምዕራፍ የሚወስዳቸው ነው። ከዚህ ከተለመደው ከታሰሩበት፣ እጅ እግራቸው ከታሰረበት፣ ከተሸበበበት፣ በማንኪያ እየተመገቡ ከሚኖሩ አኗኗር ተለይተው የሚወጡበትን መንገድ የሚያስወጣቸው ይሆናል የሚለው አንዱ ስጋት ነው። እንግዲህ አራተኛውና ሁሌ ልንተወው የማንችለው የዚህ ስልታዊ አቀማመጧ የሚለው ሁሌ ያለ ነገር ነው። ዓለም ከተፈጠረ ጀምሮ strategic አቀማመጥ ያላት ኢትዮጵያ በአፍሪካና በመካከለኛው ምስራቅ መካከል የምትገኝ ድልድይ ነች። ከመካከለኛው ምስራቅ ወደ አፍሪካ ለመምጣት ድልድዩ ኢትዮጵያ ነች። ከሩቅ ምስራቅ ወደ አፍሪካ ለመግባት ድልድዩ ኢትዮጵያ ነች። በዚህ መሰረት ይሄ ስልታዊ የሆነ ቦታው አቀማመጧ በተለይ ደግሞ ወደ 100 ሚሊዮን የሚቆጠረው ህዝቧ ቁጥር ብዛት አንጻርም በዚህ በምስራቅ አፍሪካ ላይ ከፍተኛ ተጽዕኖ ልታመጣ የምትችል ሀገር ስለሆነች ይህ ስልታዊ አቀማመጧ በራሱ ይችን ሀገር ካልተቆጣጠረ ማንም ሀያል መንግስት የራሱን የኢኮኖሚ ዋስትና ሊያስጠብቅ አይችልም የሚል ግንዛቤ አለ። ቀይ ባህርን ለመቆጣጠር ኢትዮጵያን መቆጣጠር ነው። ምክንያቱም ቀይ ባህር ላይ አሁን የኤርትራ መኖር የእንትና መኖር አይደለም። ወሳኙ ኃይል የቱ ነው ነው የሚታየው። ወሳኙ ኃይል የቱ ነው? በ resource ም በሰው ኃይልም በወታደራዊ አቅምም የቱ ነው ነው።
ዛሬ ኢትዮጵያ የቀይ ባህር ላይ ስላልሄደች አይደለም። ወሳኙ ኃይል ያለው አሁንም ኢትዮጵያ ጋር ነው ያለው። በሰው ኃይሏም በ resource በገንዘብ አቅምም ባላት አቅም አንጻራዊ በሆነ አቅም። ከዚህ አንጻር በስልታዊ ጉዳይ የሚቀናቀኗት አሉ። እነኚህ ግን አቀጣጣዮቹ ማን ናቸው ነው። አሁን አቀጣጣዮቹ ከዚህ እነኚህ ጥቅሞቻችን ጋር አሁን ምዕራባውያን ስላወራን ነው። አቀጣጣዮቹ ዋናዎቹ ግብፅና ሱዳን ናቸው። እና ከመካከለኛው ምስራቅ ሀገሮች ደግሞ ኢትዮጵያን እንደ ስጋት የሚያዩ ሀገሮች አሉ። ስማቸውን እዚህ ጋር መጥቀስ ባያስፈልግም ግብፅ ግን በዋናነት የቆመች ነች። በዋናነት ቆማ ዋና አመንጭም ትሆናለች። የምዕራቡን mobilize አድርጋ የምትሰራ agent ወኪል ነች። አቀጣጣይ ነች። እነ ሱዳንም አቀጣጣይ ናቸው። በእነኚህ ባሏቸው ጥቅሞች አንጻር ማለት ነው። ስለዚህ ኢትዮጵያን በማናቸውም መንገድ ማጥፋትና ማዳከም ማፍረስ አስፈላጊ ነው ብለው የሚያዩበት ጊዜ ላይ ነው ያለነው ማለት ነው። ስለዚህ ባጭሩ ምን ለማለት ነው፣ ያለውን ችግር ስናየው በቀላሉ እንዴ ለምንድን ነው በዚህን ያህል ደረጃ የምዕራቡ ዓለም ሚዲያ እንዴት ደከሙ ብለን በቡድን ሰባት ላይ እኮ ርዕስ የነበር ነው ዘንድሮ የአንዷ እኛ ነበር፣ ኢትዮጵያ ነበረች። ቡድን ሰባት ቁጭ ብሎ ርዕስ አድርጎ የተወያየበት በሌለ ሁኔታ ላይ ማለት ነው። አጋጣሚው ገጥሞናል፣ ይሄ ጉዳይ ያስኬደናል ብለው ማለት ነው። የትግራዩ ጉዳይ ባንዳዎች ስላሉ፣ አገር ሻጮች ስላሉ፣ አገራቸውን ለመሸጥ የሚደራደሩ ጠዋት ማታ የሚጨቀጭቋቸው ባንዳዎች ስላሉ፣ ከትግራይ ሕዝብ የበቀሉ ባንዳዎች ስላሉ ይሄ ጥሩ አጋጣሚ ነው ብለው ቡድን ሰባት ላይ የተወያዩበት፣ የተባበሩት መንግስታት የጸጥታው ምክር ቤት 11 ጊዜ የተወያየበት፣ ትናንትና 11ኛው 12ኛው ጊዜ ስብሰባ ያደረገበት ጉዳይ ላይ ነው ያሉት። ይህ በእግራቸውም በጥፍራቸውም እነዚህ የምዕራባውያን ሚዲያ እነ ሲኤንኤንን በጣም እየጮሁ ያሉበት፣ መዋቅሮቻቸው በሙሉ አዲስ አበባ ላይ ያሉ የዚህ የውጭ የሚሽነሪ ትምህርት ቤቶች ሁሉ በቃ ዝም ብለው ተነስተው አሁን ጥሩ አይደለም በቃ ብለው ስጋት ለመፍጠር ትምህርት ቤቶቻቸው ዘግተዋል። አሁን እንደነ ሳንፎርድ ምናምን ያሉት ዛሬም እየተነገረ ነበር። እና ይህ ምንድን ነው? እንትን ለመፍጠር psychological ጦርነት በህዝቡ ላይ ለመፍጠር ማለት ነው። በዚህ ሁሉ ደረጃ ሁሉ መዋቅሮች ለምንድን ነው እንዲህ የሆኑት ስንል ኢትዮጵያን ለማጥፋት አጋጣሚውን ጠብቆ የማይደረግ የለም፣ ተጠብቋል። በጣሊያን ጊዜ ልክ ያችን የውድቀቷ ጊዜ የሆነ ጊዜ ላይ አጠገቧ የሚቆም በሌለበት ጊዜ ተከድታለች። በሶማሌ ጊዜ ሊያጠፋት የሚችል ኃይል ይህንንስ ማንም ሊቋቋመው አይችልም የተባለው ኃይል ሲመጣ ተነስታለች፣ ተከድታለች። የገዛችውን መሳሪያ ነው የተከዳችው በእነ ጂሚ ካርተር የከፈለችውን መሳሪያ። አሁን ደግሞ ይሄ አጋጣሚ ነው ተብሎ በዚህ ውጥረት ላይ እየተሰራ ያለውም ተመሳሳይ ነው። በ1983ም ተመልከቱ፣ 1983 ዓመተ ምህረት ህወሓትን ወደ እንዲገባ ሲያደርጉት ህወሓት የዛ አገር የመምራት አቅም እንደሌለው፣ ተራ ወንበዴ እንደሆነ፣ በጣም ለራሱ ጫማውን እና እንትኑን እንኳን ያላስተካከለ፣ እንግዲህ በበረሃም ላይ ስለሆነ ብቻ በሚለው አይደለም፣ modern ያልሆነ ብቻ ሳይሆን በአስተሳሰብም በምንም የደከሙ ሰዎች ብዙ ጊዜ አሁን በዛ በረሃ የነበሩ ሰዎች ለአስራ ምናምን ዓመታት አንድም መጽሐፍ የሚያነቡበት አጋጣሚ የለም። እንደው አሁን ያነቡ ነበር እንዲህ ይሉ ነበር ቢባልም ቢገባ እንኳን ያ መጽሐፍ እኮ በስንት ጊዜ የቆየ የድሮ መጽሐፎች ናቸው የሚያነቡት። በእውቀት እንኳን ራሳቸውን update ያላደረጉ ሰዎች ኢትዮጵያን እንዲመሩ ብለው እነ ሄርማን ኮኸን እንዲገቡ ሲያደርጉ አዲስ አበባ ላይ ቀድሞ ወደ 80,000 የሚሆን መሳሪያ ተበትኖ ነበር። ወታደራዊ መንግስት ከቀበሌ ሁሉ ተሰጥቶ ነበር መሳሪያ እንዲዋጋ። ምንድን ነበር የተጠበቀው? በሁሉ መሳሪያ የያዘው ይሄ እንትኑ ሲገባ ጦርነት ይፈጠራል አዲስ አበባ ላይ ብለው ቁጭ ብለው ቢያዩት ነገሮች harmonize ሆነው ህዝቡም absorb የማድረግ ባህሉ ኢትዮጵያ ህዝብ በመከራም በፈተናም ውስጥ ሲመጣ ማንም ቢመጣ ያው የኔ ወገን ነው ብሎ ነገሮችን አስተካክሎ ታልፎ እዚህ ላይ ደረጃ ተደረሰ እና የታሰበው ያንም ኢትዮጵያ እንድትጠፋ ነው። ምንም ጥርጥር የለውም። አሁንም እየተዘመተባት ያለው ኢትዮጵያን ለማጥፋት ነው። ስለሆነም ኢትዮጵያውያን መንቃት ያለብን ጊዜ ነው። የችግሩን ስር ስንመለከት ዝም ብለን ላይ ላዩን ሳይሆን ማየት ያለብን ከስር መሰረቱ ለምንድን ነው በዚህ ደረጃ ላይ ጥላቻ እንዲያድር የተደረገው የሚለውን መረዳት ያስፈልጋል። በመጨረሻ ላይ ከልብም እንደው ዝም ብሎ መባል ስላለበት ወይ ለቪዲዮ ተብሎ ቪዲዮውን በጣም balance ለማድረግ ተብሎ ሳይሆን ኢትዮጵያውያን ከምዕራባውያንም ወዳጆች አሉት። የኛ በተለይ አሁኑ ትውልድ በደንብ ስላልተጠቀምንበት አሁን በቀዳማዊ ኃይለ ሥላሴ እነ ሲልቪያ ፓንክረስትን ማነሳላችሁ ለኢትዮጵያ ይሄ ለምን ይሆናል የሚሉ አሁንም አሉ። ምዕራብ ስለሆነ ሀገሩን እንዳለ በአንድ ሴት ውስጥ ማስገባት አይቻልም። ለምሳሌ League of Nation ላይ በነበረው ክርክር ላይ ይረዱ የነበሩ ፈረንሳዊ የህግ ምሁር ናቸው ኃይለሥላሴ። ስለዚህ ወዳጆች አሏት ኢትዮጵያ፣ መጠቀም አለባት። እርግጠኛ ነኝ የባይደን አስተዳደርም እንዳለ ሙሉ crew አንድ ችግር ውስጥ የገባ crew ቢሆንም ወደፊት ደግሞ የሚመጣው ደግሞ የአሜሪካ አስተዳደር ደግሞ በትክክል የሚያስብ ይሆናል። አሁንም ያለው የምዕራቡ አስተሳሰብን ሁሉ ገዝታ ኢትዮጵያ ወደፊት የምትሄድ፣ ምክንያቱም በእውቀት ላይ የተመሰረተ እስከሆነ ድረስ፣ በፍትህ ላይ በእውነት ላይ የተመሰረተ እስከሆነ ድረስ አሸናፊ ነን። ዛሬ የኢትዮጵያ communication secretariat የቢለኔ ስዩምን ቃለ መጠይቅ CNN ላይ እያየሁ ነበር እና የዓለምን የስልጣኔ ልዩነትን ነው የምታዩት። CNN ጋዜጠኛ እንግዲህ እንዴት አድርጋ ሰውነቷ እየተንቀጠቀጠ ለማሳጣት ኢትዮጵያን እየተንቀጠቀጠች በቃ እንደው እየተናነቃት ይሄ ስሜታዊ በሆነ ንግግር ስትናገር ቢለኔ ስዩም ትመልስባቸው የነበሩት የእርጋታ መልሶች የስልጣኔ ልዩነትን እንኳን እናያለን። እና በዚህ በሰከነ መልክ በሰለጠነ መልክ ስራችንን እየሰራን ሀገራችንን እየወደድን ዓለምን አስደምመን እንደምናሸንፈው ምንም ጥርጣሬ የለኝም። አሁን ያለውንም የሽብር ቡድንም በትክክል ይሸነፋል። ኢትዮጵያን የሚያሸንፋት ስለሌለ ማለት ነው። ኢትዮጵያ ተሸንፋ አታውቅም በታሪኳ። ይሄ አሁን የመጣው የህወሓት ቡድን ራሱ በትግራይ ህዝብ ላይ የዘመተ ነው። ለፖለቲካ ጥቅማቸው ብለው እነሱ የሃይላንድ ውሃ እየጠጡ፣ እነሱ ኮማ እየቆረጡ፣ ህዝቡ አሁን በተራበ ሁኔታ ላይ እየዳረጉት ያለ ነው። ይሄን እንግዲህ እየተባበረ ነው ወይ ህዝቡ? ብዙም ይተባበራል፣ በዚህ ወንጀል ውስጥ የሚተባበራል። ነገር ግን ሁሉም ነው ደግሞ ብሎ መደምደም አይቻልም። ታሪክ ሁሉንም ነገሮች ያወጣዋል። ነገር ግን ኢትዮጵያ ላይ እየተነከሱ ያሉት ጥርሶች በምን ያህል ጥልቀት እንደሆነ ከኋላ ያለውንም background እና ታሪክ እንድታዩት በማለት ነው። ይህንን መናገር ስላለብኝ ነው የምናገረው። አንድ ነገሮች ዕለቱ ካልተነገሩ ከተወሰነ ጊዜ በኋላ ደግሞ ይጠፋሉ፣ ይረሳሉ እና ሌላው ትውልድ ደግሞ ሳያውቀው የሚሄድባቸውንም አንዳንድ ምርምር ማድረግ የሚገባውንም tips ሳያውቃቸው ይቀራል እና ለዚህ ነው። ስላዳመጣችሁ አመሰግናለሁ። ጉዳያችን ጠቃሚ ነው ካላችሁ ብቻ like እና subscribe አድርጉት። እንደዚሁ አንዳንድ ጠቃሚ የሆኑ ትምህርታዊ ንግግሮችን እልክላችኋለሁ። ለዛሬ ጥቅምት 30 2000፣ ህዳር 1፣ ይቅርታ፣ ህዳር 1 2014 ዓመተ ምህረት ያቀረብኩላችሁ በዚሁ ጨርሳለሁ። ሰላም ዋሉ።